ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ደርሳችን መጨረሻ ላይ ከሶላት ህግጋቶች አንዱ የሆነውን የቂራአትን ጉዳይ ሶላት ውስጥ የመቅራትን አደብ ከፋቲሓ በፊት ምን ምን መቅደም እንዳለበት የፋቲሓን አቀራር አይተን ቆመናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ቂራአቱል ሙቅተዲ ለሃ በእያንዳንዱ ረክዓ ላይ ፋቲሓን መቅራት ግዴታ እንደሆነና የነቢን ዓለይሂ ሰላቱ ወሰላም የፋቲሓ አቀራር ሁኔታ ከገለጹ በኋላ ቂራአቱል ሙቅተዲ ማእሙም የሆነ ኢማምን ተከትሎ የሚሰግድ ሰው መቅራቱ ለሃ ፋቲሓን መቅራቱ ሕክሙ ምንድን ነው? ሙቅተዲ ማለት ተከታይ ማለት ማእሙም ማለት ማእሙም ፋቲሓን መቅራቱ እንዴት ይታያል? ወየጅቡ ዋጅብ ግዴታ ነው። ዐለል ሙቅተዲ ኢማምን ተከትሎ የሚሰግድ ሰው ላይ አን የቅረአሃ ፋቲሓን መቅራት ግዴታ ይሆንበታል። ወራአ አልኢማሚ ከኢማሙ ኋላ ፊ ሲርየቲ ሶላቱ ያለ ድምፅ የሚቀራ ከሆነ፣ ወፊል ጀህርየቲ አይደን በጃህርያም ድምፅ ጮክ በሚደረግበትም ሶላት ፋቲሓን መቅራት አለበት። ግን إن لم يسمع ካልሰማ قراءة الإمام ኢማሙ የሚቀራውን ካልሰማ ይህኔ ይቀራል ከኋላ ያለ ሰው። أو ወይም ደግሞ سكت هذا ኢማሙ ዝም ካለ ይቀራል፣ ከኋላ ያለ ሰው ይቀራል። بعد فراغه منها ኢማሙ ፋቲሓን ቀርቶ ከጨረሰ በኋላ ዝም ካለ سكتة ትንሽ ዝምታን غير المغضوب عليهم ولا الضالين አሚን ተብሎ ኢማሙ ቀጣይ ሱራ ከመጀመሩ በፊት መሀል ላይ ጸጥ ካለ ማእሙሙ በዚች ክፍተት ፋቲሓን ይቀራል። ወይም የኢማሙ ድምፅ ማይሰማ ከሆነ ማእሙም የራሱን ይቀራል። ليتمكن فيها ኢማሙ ጸጥ የሚለው ليتمكن فيها በዚች የጸጥታ ጊዜ ውስጥ ይችል ዘንድ ነው። المقتدي ከኋላ ተከትሎ የሚሰግድ ማእሙም من قراءتها ፋቲሓን መቅራት ይችል ዘንድ ኢማሙ ትንሽ ጸጥ ካለ በዚህ መሃል ፋቲሓን መቅራት ከቻለ ይቅራ። وإن كنا እኛ ብንሆንም አሉ አልባኒ رحمه الله تعالى ለራሳቸው አቋማቸውን ሲገልጹ፣ وإن كنا نرى እኔ የማይ ብሆንም أن هذا السكوت አሚን ካሉ በኋላ ዝም የሚባለው ዝምታ لم يثبت في السنة በሐዲስ አልተረጋገጠም ብዬ የማምን ቢሆንም ብዙ ፉቅሃዎች غير المغضوب عليهم ولا الضالين አሚን ከተባለ በኋላ ሱራ መቅራት ከመጀመር በፊት ዝም ይባላል ስለሚሉ ዝም ካለ በዚህ ሰዓት ይቀራል። إذن ይህ ማሙም ከኢማም በኋላ ፋቲሓን መቅራቱ እንዴት ይታያል የሚለው ነጥብ ጥያቄ መልስ ነው። በየጊዜው የሚደጋገም ጥያቄ ነው። በየጊዜው ወንዶችም ከሴቶችም ከህፃናትም ከአዋቂም የሚጠየቅ ጥያቄ ነው። ከኢማም በኋላ የሚሰግድ ሰው ፋቲሓ መቅራት አለበት የለበትም እያሉ የዚህ መልሱ ويجب على المقتدي ማሙም ላይ ተከታይ ላይ ግዴታ ይሆንበታል። أن يقرأها وراء الإمام ከኢማም በኋላ ፋቲሓ መቅራት ማሙምም ቢሆን ግዴታ ይሆንበታል። ግን መቼ ነው? في السرية ያለ ድምፅ የሚቀሩ ሶላቶች ላይ፣ ያለ ድምፅ የሚሰገዱ ረክዓዎች ላይ። ቁጠሩ ከኔ ጋር ዙሁርን ሙሉውን፣ ዐስርን ሙሉውን፣ ዒሻን የኋላ ሁለት ረክዓዎችን፣ መግሪብን የኋላ አንድ ረክዓ። እነዚህ ኢማምም ማሙምም የራሱን የሚቀራባቸው ናቸው በግዴታነት። መቼ ነው ታዲያ ማእሙም ከኢማም ኋላ ማይቀረው? ፈጅር ሁለት ረክዓ፣ ዒሻ ሁለት ረክዓ፣ መግሪብ ሁለት ረክዓ። ስንት ሆነ? ስድስት ብቻ። የኢማም ድምፅ የማይቀራበት በጣም ብዙ ነው ማለት ነው።
ስለዚህ ያለ ፋቲሓ ሶላት የለም የሚለው ሐዲስ እንኳ አያግደንም ማለት ነው። ለምን ከተባለ አብዛኛውን ጊዜ በመቅራታችን ይተረጎማል እሱ እና የኢማም በማይሰማበት ጊዜ ይተረጎማል። ኢማም ከቀራማ የኢማሙ ጮክ ብሎ መቅራት ዋጋው ምንድን ነው? ጥቅሙ ምንድን ነው? ሰው ከኋላ ሆኖ ካልሰማው ኢማምም ዝም ብሎ ይጩህ አንተም ቅራ ይባል። ይሄ سفه يجب أن تنزه عنه الشريعة ብለዋል ኢብኑ ተይሚያ رحمه الله تعالى። ሸሪዓችን የጥበብ የሕክማ የቁም ነገር ሸሪዓ ከመሆኑ ጋር ኢማሙም ጮክ ብሎ ይቅራ፣ ከኋላ ያለ ኢማም የሚከተልም የራሱን ይቅራ ማለት ከሸሪዓችን ጥበበኝነት ጋር አይሄድም። ሰፈህ ነው። ሰፈህ ማለት መደረግ የሌለበትን ማድረግ ማለት። ሸሪዓ መደረግ የሌለበትን ነገር ምክንያት ጥቅም የሌለውን ነገር አድርጎ አይልም የኛ ሸሪዓ። ኢማሙ ድምፁን ጮክ አድርጎ ይቅራ ያለው ማሙሙ እንዲሰማ እንዲያደምጥ፣ ወይም ማሙሙ ዝም ብሎ ያለ ድምፅ ይቅራ፣ ወይም አንተ መቅራት አቆመህ ኢማሙን አድምጥ ነው። ይህ በእንዲህ እንዳለ አልኢማሙ ሻዕቢ ታላቁ ታቢዒ 200 ሰሓቦችን አግኝቻለሁኝ፣ ሁሉም ከኢማም ኋላ የኢማሙን እየሰሙ መቅራትን ይከለክሉ ነበር ብለዋል። ከዑመር ኢብኑል ኸጣብ እንደተነገረው ደግሞ ኢማም እየቀራ እሱም አብሮ የሚቀራ አፉ ላይ ድንጋይ በተደረገበት እንዳሉም የሚያሳዩ ዘገባዎች አሉ። ስለዚህ ከኢማም ኋላ ያለ ሰው በመሰረቱ መቅራት ፋቲሐን ግዴታ ይሆንበታል። መቼ? في السرية ኢማሙ ያለ ድምፅ በሚቀራባቸው ሙሉ ሶላቶች፣ في السرية ያለ ድምፅ በሚሰገዱ ረክዓዎች። ዙህርና አሶር ስንት ረክዓ አለን? 8 ረክዓ። ዒሻ የመጨረሻው 2 10 ረክዓ፣ መግሪብ የመጨረሻው 11 ረክዓ። 11 ያኛው ስንት ሆነ? 6። 11 እና 6 የተራራቁ ናቸው። ያለ ፋቲሓ ሶላት የለም። አብዛኛውን ጊዜ እየተቀራ ነው። የማይቀራበት ወቅት የኢማሙ እየተሰማ ነው። የኢማሙ መቅራት ለማሙምም ጭምር ይሆናል። ኢማም የተደረገው ሰዎች ይከተሉት ዘንድ ነው። الله أكبر ሲል الله أكبر በሉ፣ غير المغضوب عليهم ولا الضالين ሲል አሚን በሉ ይላል የነ ቡኻሪ ዘገባ። ስለዚህ መቅራቱ ዋጅብ ነው ኢማም ላይ፣ መቅራቱ ዋጅብ ነው ለብቻው የሚሰግድ ሰው ላይ፣ መቅራቱ ዋጅብ ነው ማሙምም ቢሆን ኢማም አይቀራበት ላይ፣ ቢቀራም አይሰማበት ላይ። ለምሳሌ ኢማም እያሰገደ የድምፅ system ቢበላሽ ወይም speaker ቢቋረጥ መብራት ቢሄድ ከኋላ ያሉ ሰዎች፣ ከውጭ ያሉ ሰዎች፣ በሴቶች በኩል ያሉ ሰዎች ካልሰሙ ይሄኔ ይቀራሉ የራሳቸው። ታዲያ ደግሞ ዒድና መሰል ሶላቶች ላይ ጀማዓው በዝቶ የድምፅ ማጉያ እጥረት ኖሮ ካልሰሙ ይቀራል። የኢማሙ ከተሰማ ግን ዝም በል። فإذا قرئ القرآن فاستمعوا له وأنصتوا። ኢማም አሕመድ ይሄን በሶላት ፈስረውታል። ይሄ የወረደው ለሶላት ነው። ኢማሙ ሶላት ላይ ሲቀራ አንተ ዝም በል። መች ልቅራ? የስርያ ላይ ቅራ። وأيضا ጀህርያም ላይ إن لم يسمع قراءة الإمام የኢማሙን አቀራር ካልሰሙ፣ ኢማሙ ሲቀራ ካልተሰሙ፣ أو سكت هذا بعد فراغه منها سكتة ወይም ኢማሙ ፋቲሓን ጨርሶ ዝም ካለ፣ ለምን ليتمكن فيها المقتدي ተከታዩ ማሙሙ ይችል ዘንድ فيها በዛች በጸጥታዋ ጊዜ ውስጥ قراءته من قراءتها ፋቲሓን መቅራት ይችል ዘንድ ኢማሙ ዝም ካለ በዚህ ይቅራ። ይሄ ሱና ነው ወይ ማስረጃ አለው ወይ ይቻላል ወይ? መልሱን ሰጡን። እዚህ وإن كنا نرى እኔ የማምን ቢሆንም أن هذا السكوت ፋቲሓን እንደጨረሱ አሚን ተብሎ ሌላ ሱራ ሳይጀምሩ በፊት ጸጥ ማለቱ لم يثبت في السنة በነቢዩ ሱና ያልተረጋገጠ መሆኑን የማምን ቢሆንም አንዳንዶች አንዳንድ ማስረጃዎችን ጠቅሰው ዝም ይባላል ብለዋል። ሰፊና ላይ የቀራችሁ ይሄን ማስታወስ ትችላላችሁ በቀላሉ ማለት ነው። አምስት ዝምታዎች አሉ። አምስት ነው ስድስት፣ ስድስት ዝምታዎች አሉ። የሆነ ጊዜ የቤት ስራ ተሰጥታችሁ ነበር። እስከዛሬ ሰከታቱ ሶላት ማስረጃ ያላቸው አሉ፣ የሌላቸውም አሉ። በሶሒህ ሐዲስ የተነገሩ አሉ። ነቢዩ ሶላት ውስጥ ሆነው ዝም የሚሏቸው ዝምታዎች አሉ፣ በሶሒህ ሐዲስ የተረጋገጡ። ፉቃሃዎች በምክንያት እዛ ውስጥ የጨመሯቸው አሉ። በትክክለኛ ሐዲስ አልተነገረም። ፋቲሃን እንደጨረሱ ሌላ ሱራ ከመጀመር በፊት ዝምታ ለኢማሙ ለማሙሙ ቁርአን መቅሪያ ተብሎ በሐዲስ አልተነገረም። የተነገረው ሐዲስም ضعيف ነው ነው የሚሉት አልባኒ። ከታች እንደምታዩት ሲልሲለቱ አልአሐዲስ ضعيفة ላይ ምክንያቱን ጠቅሰዋል፣ የضዒፍነቱን ምክንያት። ይህ በእንዲህ እንዳለ ዋናው አስሉ ሲፈቱ ሶላት ነቢ ማነው ሲፈቱ ሶላት ነቢ ላይ እንደጠቀሱት መጀመሪያ ጊዜ ላይ ፋቲሃ ይቀራ የሚል ሐዲስ ነበረ።
ከጊዜ በኋላ ግን ተሰርዟል። ፋቲሓን ማሙም ይቅራ የሚለው ሐዲስ ተሰርዞ ምን ላይ ጸንቷል? የኢማሙን እስከሰሙ ድረስ ማሙሞች ዝም ብለው መስማት አለባቸው፣ ፋቲሓውንም ቁርአኑን። ዋጅብ የሆነው ፋቲሓ ራሱ ከኢማም ኋላ አይቀራም። የሶላት መሰረት ሩክን ያልነው ፋቲሓ ራሱ ከኢማም ኋላ ያለ ሰው የኢማሙን ፋቲሓ እስከሰማ ድረስ መቅራት የለበትም ከመባሉ ጋር ኢማም ፋቲሓን ጨርሶ ያሲን ሲቀራ፣ ተባረክ ሲቀራ ሰዎች አብሮት ይቀራል፣ የሚያውቁ ሱራ ሲሆን ከዛ ከዚህ ሲያስተጋቡ ይሰማል። ይሄ ትልቅ ስህተት ክልክል። ይሄ ትልቅ ስህተት ነው፣ ክልክል። ኢማም ሲቀራ ዝም ብሎ ማድመጥ ነው ግዴታ የሚሆነው። ይፈቀዳል ያሉ ዑለሞችም ፋቲሓ ብቻ ነው ይፈቀዳል የሚሉት እንጂ ከፋቲሓ በኋላ ሌላ ሱራ መቅራት የኢማሙን አብሮ መቅራት አይቻልም። ከኔ ኋላ ምንም አትቅሩ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከኔ ኋላ ምንም አትቅሩ፣ ፋቲሓን እንጂ አትቅሩ ብሏል። ኋላ ላይ ደግሞ ፋቲሓውን ተከልክሏል፣ የኢማሙን ብቻ አድምጡ ተብሏል። ስለዚህ የሚያውቁ ሱራ ሲሆን ከኢማም ጋር አብሮ መቅራት ጅህልና ነው፣ አላዋቂነት። አልቂራአቱ ባዕደ አልፋቲሓ ከፋቲሓ በኋላ መቅራት። ፋቲሓ መቅራት ሩክን ነው፣ ግዴታ ነው። ከፋቲሓ በኋላ ግን ሱራ አንቀጽ መቅራት ሁክሙ ምንድን ነው? ወዩሰኑ ይወደዳል፣ ሱና ነው። አን የቅረአ ሶላት የሚሰግድ ሰው መቅራቱ ባዕደ አልፋቲሐቲ ፋቲሓን ከጨረሰ በኋላ ሱረተን ኡኽራ ሌላ ሱራ መቅራቱ ሱና ነው። ሐታ ፊ ሶላት አልጀናዛ ሶላት አልጀናዛም ላይ ቢሆን ሐታ ያሉት ኺላፍ እንዳለ ለመጥቀስ ነው። አንዳንዶች ፋቲሓ ላይ አይቀራም ብላ ይሄ ዑለሞች አነጋገር ነው። ወዩሰኑ ሱና ነው፣ ተወዳጅ ነው። አን የቅረአ ባዕደ አልፋቲሐቲ ከፋቲሓ በኋላ መቅራት ሱረተን ኡኽራ ሌላ ሱራ ተጨማሪ ሱራ ወይም አንቀጽ ሐታ ፊ ሶላት አልጀናዛ ሶላት አልጀናዛም ላይ ቢሆን አው ባዕድ አልአያቲ ሙሉ ሱራ እንኳ ባይሆን ከፊል አንቀጾችን መቅራት ፊ ረክዓተይን ልኡለየይኒ የመጀመሪያ ረክዓዎች ላይ የመጀመሪያ ሁለት ረክዓዎች ላይ ከፋቲሓ በኋላ ሱራ ወይም የተወሰነ አንቀጽ መቅራት ሱናና ተወዳጅ ነዋ። ፋቲሓን ብቻ ቢቀሩም ሶላቱ ግዴታው ተጠናቋል። ዋጅብ የሚሆነው ፋቲሓን መቅራቱ ነው። ሩክን የሚሆነው ፋቲሓን መቅራቱ ነው። ፋቲሓን መተው ሶላት ያበላሻል ለሚችል ሰው። ፋቲሓን ያልቻለ ሰው ሱብሓነላህ አልሐምዱሊላህ ኢላ አኺር የሚለውን ዚክር ይላል ብለናል። ከፋቲሓ በኋላ ሁሌ ምንም ሳይቀሩ ዝም ብሎ ሩኩዕ ማድረግ በቋሚነት መሆኑ የተጠላ ያስብላል፣ የተወገዘ ሁሌ መተው። አንዳንዴ ስለቸኮሉ፣ ስለደከሙ፣ ስለታመሙ ፋቲሓን ብቻ ቀርቶ ሩኩዕ ማድረግ ይፈቀዳል። ሶላቱ አይጎድልም፣ ግን አጅሩ ይቀንሳል። ሱና ተትቷልና። ሱናም ቢሆን በቋሚነት ሁሌ መተው ይጠላል። አንድ የዲን አካልን ማጉደል ስለሚሆን የሚቀራው ሙሉ ሱራም ሊሆን ይችላል፣ የተወሰኑ አንቀጾችም ሊሆን ይችላል። የተወሰኑ አንቀጾችን ቆርጦ ከመቅራት ሙሉ ሱራ መቅራት ይሻላል። የተወሰኑ አንቀጾችን ቆርጦ ከመቅራት በመሰረቱ ሙሉ ሱራ መቅራት ይሻላል። አንዳንዴ ግን በምክንያት የተፈቀደም ስለሆነ ከመሃል ከፊት ከመጨረሻ የተወሰኑ አንቀጾችን የሱራ አካልን ቢቀሩ ችግር የለም። እንደዚሁ ደግሞ የቁርአን ተፍሲር እውቀት ብቃት ያለው ሰው ከሆነ ከየትም ቢቀራ ችግር የለውም። ሙሉ ሱራ መቅራት ይሻላል የተባለው ይሄ ከተባለበት ምክንያት አንዱ ከሱራ የተወሰነ አንቀጾችን ሲቀሩ ከሐሳቡ ከርዕሱ ሊያወጡት ይችላል። መጀመር ከሌለባቸው ቆርጠው ጀምረው መቆም ከሌለባቸው ስፍራ ሊቆሙ ይችላል። ይሄን ጀማሪ የሆኑ አሰጋጆች ብዙ ጊዜ ይሳሳታሉ። መጀመር ከሌለባቸው ስፍራ ይጀምራሉ፣ መቆም የሌለባቸው ስፍራ ላይ ይቆማል። አንዳንዴ የተፍሲር እውቀት እንኳ ቢኖር ረቂቅ በሆነ መልኩ ሁለቱ አንቀጾች ግንኙነት ሊኖራቸው ይችላል። 5፣ 6፣ 7፣ 8፣ 9፣ 10፣ 20 አንቀጾች አንዴ ርዕሳቸው አንድ ይሆንና ያን ቆርጦ መቆም የአላህን ንግግር ማቋረጥ ከባድ ሊሆን ይችላል። ከዚህ አንጻር የቆራረጡ የተወሰኑ አንቀጾችን ከመቅራት ሙሉ ሱራ መቅራቱ በላጭ። ዞሮ ግን ወንጀል ስላልሆነ በተለይ የተፍሲር እውቀት የሚያውቅ ከሆነ ከየትም ቢቀራ ችግር የለም። ቡኻሪ ላይ ይህን የሚያሳይ ንግግር አለ። ሁሉም የአላህ ንግግር ነው። ፈቅረው ማ ተየሰረ ሚነል ቁርአን ተብሏል። የገራላችሁን ቁርአን ቅሩ ተብሏል። ሁለትም አንቀጽ ሶስትም አንቀጽ ይሆን የገራለት ከፊትም ይቅራ፣ ከመሃልም ይቅራ፣ ከዳርም ይቅራ የገራለት። ሁሌ ግን ከመጨረሻ አንቀጾች መቅራት እንደማይገባ ኢብኑል ቀይም ጠቅሰዋል። አልፎ አልፎ ይሄም ችግር የለውም። ነገር ግን ሁሌም የፊት አንቀጾችን ዘሎ ትቶ የመጨረሻ ሶስት አንቀጾችን፣ ሁለት አንቀጾችን፣ አንድ አንቀጽ ብቻ፣ ይሄ በቋሚነት መደረጉ አግባብ አይደለም። በምክንያት ከሆነ የሆነ አንቀጽ መቅራት የሚያስፈልግበት ወቅቱ ሆኖ ካስፈለገ ሊደረግ ሊቀራ ይችላል። ይህን ሁሉ የምንለው በላጩን ከመግለጽ አንጻር ነው። ከሱራው ከሚቀራው ሱራ ከአንቀጹ የተሻለው በአንዴ ሊጨርሱት የሚችሉትን መቅራት፣ ካልሆነ በሁለቴ ሊጨርሱት፣ በሁለት ረካ ሊጨርሱት የሚችሉት። ይህን መለየት ማይችል ሰው፣ የሱራን ትስስር መለየት ማይችል ሰው ሙሉ ሱራ መቅራቱ የተሻለ ነው። መጠኑን ደግሞ ርዝመቱን በተመለከተ ወዩጢሉ ልቂራአተ ከፋቲሓ በኋላ የሚቀራውን ያርዝም የሚሰግድ ሰው ባዕደሃ ከፋቲሓ በኋላ አሕያናን አንዳንዴ ረዘም ይደረጋል። ወዩቀሲሩሃ አሕያና አንዳንዴ ያጠር ይደረጋል፣ አንዳንዴ መካከለኛ ይደረጋል። ማሳጠር በምክንያት ነው ሊሆን የሚችለው። ሊዓሪዲ ሰፈሪን ጉዞ ላይ ተኮኑ በጉዞ ምክንያት፣ አው ሱዓሊን ወይም እያሰገደ ያለው አካል ሳል መሰል ነገር አስቸግሮት ነቢዩ ገጥሟቸዋል ዓለይሂ ሰላቱ ወሰላም። አው መረድን አሊያ ደግሞ ሳል ያልሆነ ሌላ በሽታ ህመም ጀምሮት በርትቶበት፣ አው ቡካኢ ሶቢይን ወይም ከሰጋጅ ሴቶች መሃል ህፃናትን ይዛ የመጣች ሴት ኖራ ህፃን ማልቀስ ሲጀምር ይህኔ የሚቀራው አጠር ይላል፣ ስጁድ ሩኩዑም ቀልጠፍ ይላል። ስለዚህ በመሰረቱ አንዳንዴ ያስረዝሙ፣ አንዳንዴ ያሳጥሩ፣ አንዳንዴ መካከለኛ አድርጎ መቅራት ይወደዳል እንደ ሁኔታው። ሁሉም ሰጋጆች ዝግ መስጂድ ሆኖ ሰጋጆች ቁጥራቸው የሚታወቅ ሆኖ አስረዝመን እንስገድ ካሉ የፈለጉትን ያክል ማስረዘም ይቻላል። የሶላቱ ወቅት መውጣት እስካላስከተለ ድረስ። የተቀላቀለ ብዙ አይነት ሰው የሚሰግድበት የሰዎች ሁኔታ ማይታወቅ ከሆነ በሽተኛ፣ እድሜው የገፋ፣ መንገደኛ፣ ባለሐጃ የሚኖር ከሆነ፣ መቆም የሚከብደው የሚኖር ከሆነ መካከለኛ አጭር ይቀራል። መካከለኛ አጭር እንደ ሁኔታው ታይቶ ይቀራል። ለሰው ተብሎ በማሳጠር ደግሞ فريق في الجنة وفريق في السعير الله أكبر إن شانئك هو الأبتر الله أكبر አይባልም። ይሄ በሶላት መጫወት። ያመመው ሰው ቁጭ ብሎ ይስገድ። መቆም ያልቻለ ያመመው ሰው ቁጭ ብሎ ይስገድ። መካከለኛ ጤንነት ላይ ያሉ መቆም አቅቷቸው እስኪንገዳግዱ ድረስ የሚያደርግን ማርዘም ኢማም ማርዘም የለበትም። ቀጥሎ ደግሞ በየሶላቱ የሚቀራው ዝርዝር ይነገራል መጠኑ። በጥቅሉ ግን እንዳጠቃላይ ويطيل القراءة بعدها أحيانا ከፋቲሓ በኋላ አንዳንድ የሚቀራውን ረዘም ይደረጋል። ነቢዩ ሱረቱል አዕራፍን ቀርተዋል መግሪብ ላይ። በአንዳንድ ዘገባዎች ለሁለት ከፍለውት ነው የሚባለው። ወጡር ቀርተዋል፣ ወልሙርሰላት ቀርተዋል መግሪብ ላይ። ይሄ በጣም አልፎ አልፎ ነው፣ ይደጋገም እንደነበረም አልተነገረም። አንዳንዴ ይቻላል። በተቃራኒው ደግሞ ፈጅር ላይ ብዙ ጊዜ ከማርዘማቸው ጋር ወዩቀሲሩሃ አሕያና አንዳንዴ ያሳጥር ተብሏልና ነቢዩ قل أعوذ برب الفلق قل أعوذ برب الناس ቀርተዋል። ፈጅር ላይ قل أعوذ برب الفلق قل أعوذ برب الناس ቀርተዋል። لعارض سفر ኢብን ዓባስ ኢብን መስዑድ ሐዲስ ላይ እንዳሉ ጉዞ ላይ በነበሩበት ጊዜ፣ وكذلك ዓብዱራሕማን ኢብን ዐውፍ ዑመር ኢብኑ አልኸጣብን ያ ነጃሳ ወቅቶ በገደላቸው ባቆሰላቸው ጊዜ إنا أعطيناك الكوثر ን ቀርታ إذا جاء ቀርተዋል። لعارض سفر أو سعال أو مرض أو بكاء። ነቢዩ ሱረቱ አልሙእሚኑን እየቀሩ ስለ ሙሳ ወይም ስለ ዒሳ የሚያወራው ጋር ሲደርሱ፣ እሱ አንቀጽ ጋር ሲደርሱ ሳል ያዛቸው አሳላቸው፣ ትተውት ርኩዕ ወረዱ የሚል ሐዲስ አለ። ሌላም አካላዊ ህመም ድካም ከተሰማ ይሄ ይደረጋል። አሊያ ደግሞ ህፃናት ሲያለቅሱ ሶላት ውስጥ እገባለሁ አርዝሜ መስገድ እየፈለግኩ ከዛ የህፃንን ድምፅ ስሰማ እናቱ እንዳትረብሽ ብዬ አሳጥራለሁ አሉ። وما أرسلناك إلا رحمة للعالمين። ይሄ አንድ የሶላት አደብ ነው። ሰዎችን ኃላፊነት ወስዶ የሚያሰግድ ሰው እንደዚህና መሰል ነገሮችን፣ አደቦችን፣ ህጋቶችን፣ ፍቅሆችን ማወቅ አለበት። ህፃናት እያለቀሱ መስጂዱ እየተረበሸ በአንድ እግሩ የቆመ 11 ጊዜ سبحان ربي الأعلى سبحان ربي الأعلى እያለ የሚቆይ ኢማም መኖር የለበትም። ካለም ጃሂል ነው። እንደ ወቅቱ ማሳጠር ማስረዘም መኖር መቻል አለበት። وتختلف القراءة የሚቀራው ይለያያል። باختلاف الصلوات እንደ ሶላቶች ልዩነትና ሁኔታ እንደ ፈርድ ሶላቶች የሚቀራው ይለያያል። አንድ ሰው ለብቻው ሲሰግድ የፈለገውን ያክል ይቅራ። ከሰው ጋር ሲሰግድሳ ሐዲስ ላይ ባለው መሰረት መሆን አለበት። አንዳንድ ሐፊዞች የሕፍዝ ብቃታቸው የሚያሳዩት ከሰው ጋር ሲሆኑ ማሰገድ ብቃት ማሳያ፣ ጡንቻ ማሳያ፣ አንዳችሁ ለብቻው ሲሰግድ የፈለገውን ያክል ስገድ፣ ሌይል ስገድበት፣ የፈለገውን ያክል አዱሓ ስገድበት፣ ቀብልያ ባዕድያ ልቅ ሱና ሶላት ስገድበት፣ በሕፍዝ ስገድበት። ሰውን ካሰገዱሳ እዚህ ተቀምጧል። በዛ መሰረት መሆን ያለበት። فالقراءة في صلاة الفجر ፈጅር ሶላት ላይ የሚቀራው أطول منها ረዘም ይላል። في سائر الصلوات الخمس ከሌሎች ከአምስት ሶላቶች ይልቅ፣ في سائر የተቀሩ الصلوات الخمس አምስት ሶላቶች ላይ ከሚቀራው ለየት ባለ መልኩ የፈጅር ረዘም ይላል። ፈጅር ላይ ማርዘም ሱና ነው። ثم الظهر ከዚያም ዙህር ላይ ከዙህር ከዐስር ማነው ከፈጅር ይልቅ ትንሽ ከፍ ያለ ይሆናል። ከፈጅር ይልቅ ከፍ ያለ ማለት ከፈጅር ይበልጣል ለማለት ሳይሆን ፈጅር ነው ማርዘም የሚቻለው፣ ሌሎች ላይ አይረዝምም። ትንሽ ደግሞ እንደው ከረዘመም ከፈጅር ቀጥሎ ዙህር ነው። ثم العصر ከዚያ ዐስር ነው የሚረዝመው እየቀነሰ ወደ ታች። والعشاء ዐስርና ዒሻ ተመሳሳይ ናቸው። ዐስርና ዒሻ ላይ ተቀራራቢ ነው የሚቀራው። ثم المغرب የመጨረሻው የሚያጥርበት መግሪብ ነው። غالبا አብዛኛውን ጊዜ፣ غالبا አብዛኛውን ጊዜ መግሪብም ላይ አንዳንዴ ሊረዝም ይችላል ማለት ነው። ቅድም እንዳልኳችሁ ጡርን፣ ሙርሰላትን፣ አልአዕራፍን መግሪብ ላይ መቅራታቸው ታውቋል። ፈጅር ይረዝማል ተብሏል። ቅድም እንደጠቀስነው ፈለቅን፣ ናስን፣ ሙዐዊዘተይንን ቀርተዋል። فالقراءة في صلاة الفجر أطول منها في سائر الصلوات الخمس የፈጅር ሶላት ከየትኛውም ከአምስት ሰላቶች ይልቅ የሚረዝምበት። ይሄም መርዘም ቢሆን አንጻራዊ ነው። የሰዎች ሁኔታ ከግምት ውስጥ ያደረገ ነው። ፈጅር ላይ አርዝሙ ተብሏልና ሱረቱል በቀራ እንቀራለሁ አይባልም። ከኋላ ያሉ ሰዎች ጥለው ይሄዳሉ። ከኋላ ያሉ ሰዎች ጥለው ይሄዳሉ። ፀሐይ እስኪወጣ ድረስ ማንም አይቆይም። በተለይ ባለንበት ዘመን ያለ ኢማኑ የደከመ የኬሚስትሪ ውጤት የሆነ ምግብ ሰውነቱን ያደከመው የዘመናችን ሰው መቆም አይችልም። ሱናውም ዲኑም በዚህ ልክ አይፈቅድም ማርዘም። እነማ ሁለት ወጅህ፣ ሁለት ወጅህ ተኩል ይሄ ነው ረዥም ይባል። በጣም ሰዎች ከተስማሙ ሶስት ወጅህ ሊሄድ ይችላል። ይሄም ፈጅር በጊዜ የሚሰገድበት ወቅት ሲሆን አንዳንዴ ፈጅር ለአስራ አንድ ሩብ ጉዳይ አዛን ሊባል ይችላል። 20 ጉዳይ 10 ጉዳይ አዛን ሊባል ይችላል። ሰዎች ለስራ ለመውጣት ይሄን ያክል አይጨናነቁም። የጀማ ሁኔታ ይታያል። አንድ ሶፍሓ ረጋ ተብሎ ከተቀራ፣ አንድ ተኩል በመካከለኛ ፍጥነት ከተቀራ፣ ሁለት ሶፍሓ በትልቅ ፍጥነት ከተቀራ በቂ ነው። ትንሹ በትንሹ መርዘም የሚባለው አንድ ሶፍሓ ተኩል ነው። በትንሹ ረዘመ ከተባለ አንድ ሶፍሓ ተኩል ነው። እሱ እንዳቀራሩ እንደሚቀራው ሰው ሐድ የቅራት ፍጥነት ሊለያይ ይችላል። ይሄ ተራዊህ ላይ ከሌሎችም ጋር በተያያዘ እነ ዑመር ሌሎችም አስቀምጠዋል። ፈጣን የሆነ ሰው ይሄን ያክል ይቅራ፣ መካከለኛ የሆነ አቀራሩ ይሄን ያክል ይቅራ፣ ዘገምተኛ የሆነ ይሄን ያክል ይቅራ ብለዋል። ከዚህ ፈጅር ላይ አርዝሙ ሲባል ማርዘሙ አንጻራዊ ነው፣ የሰዎች ሁኔታ ከግምት ውስጥ ያደረገ ነው። ከመግሪቡ ከአስሩ አንጻር ነው ረዥምም የተባለው እንጂ አምስት ወረቀት ቀራለሁ ግማሽ ጁዝ በሁለቱ አንድ ጁዝ ቀራለሁ አይባልም። እሱን ጎበዝ ከሆንክ ሌይል ላይ አድርገው ለብቻ ይበረታታል። ከዛ በኋላ ዙህር ነው የሚረዝመው። ከዛ ዐስር እና ኢሻ አንድ አይነት ነው የሚቀራባቸው። ከዛ መግሪብ ላይ ያጥራል። ፈጅር ላይ ለምን ይረዝማል ከተባለ አንድ ሰዎች በስራም በምንም አይደክሙም። ፈጅር ላይ ተኝተው ነው የሚነሱት። ሁለት ሶላቱ አጭር፣ ሶስት ልብ የሚሰበሰብበት ወቅት ነው። ቁርአን ሰዎች በደንብ ይሰማሉ፣ ይመከራል። ከዛ ውጭ ያሉ ሶላቶች ላይ ይጠር የተባለበት ሰዎች በስራ የሚደክሙበት ነው። በተለይ መግሪብ ስራ ውለው ነው የሚመጡት። ዒሻም እንደዚሁ ከስራ ውለው መጥተው ድካም አይለቃቸው። ከሰሓቦች መሃል አንዱ የጉልበት ስራ በግመል ዕቃ የሚጭን የሚያወርድ ሰው ነበረና ስራ ሲሰራ ውሎ ማሳው ላይ ስራ ቦታው ላይ ውሎ ዒሻ ሲደርስ መንደራቸው ሲገባ የመንደሩ መስጂድ ላይ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ ታላቁ ሰሓቢ ፈቂህ እያሰገዱ አረዘሙበት። ትቷቸው ለብቻው ወጥቶ ሰገደ። እሱ አስቸጋሪ ሁኔታ ከገጠመ ይቻላል። አስቸጋሪ ሁኔታ ከገጠመ ከኢማሙ ጋር በእርጋታ መቀጠል ካልቻሉ እዛው ባሉበት ከኢማም በውስጥ ከኢማም ተለይቻለሁ ተብሎ የራስን ሶላት አርካኑን ሳያጎድሉ ፍጥነቱ ከልክ አልፎ መሰረታዊ ነገሮችን ማጉደል በማያስከትል መልኩ ቀልጠፍ አድርጎ ሰግዶ ሰላም ብሎ መሄድ ይቻላል። መስፈርት አለው። ለጫወታ ለዛዛታ አይደለም። ድንገት ህመም ተሰማው አንድ ሰው በምንም መልኩ መቀጠል አልቻለም፣ ቁጭ ብሎም አልቻለም። ፈጠን አድርጎ አሰላምቶ የሕክምና እርዳታ ማግኘት ካስፈለገው፣ ራሱን ጋደም ብሎ ማስታመም ካስፈለገው ሊያደርግ ይችላል። المهم ብቻ በዚህ መልኩ ሰግደው ካልወጡ ህይወት ላይ ንብረት ላይ አደጋ የሚደርስ አይነት ችግር ውስጥ ከገቡ ከኢማም ተለይቶ ፈጠን ብሎ ሰግዶ መውጣት ይቻላል። ያን አደረገ። ሰዎች ሙናፊቅ ነው ብለው አወሩበት። በማግስቱ ነቢ ጋር ሄዶ አናገራቸው። ሙዓዝን ጠሩት። ምን ነው አንተ ፈተና ሆንከሳ? ሰዎችን ለምን ትፈትናለህ? አንዳችሁ ለራሱ ሲሰግድ የፈለገውን ያክል ያስረዝም፣ ከሰዎች ጋር ሲሰግድ ያሳጥር። ከእነሱ ውስጥ በሽተኛ፣ መንገደኛ፣ ባለጉዳይ ይኖራል። ምን ነው سبح اسم ربك الأعلى والشمس والليل አልቀራህም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ዒሻ ላይ እነዚህ ናቸው የሚበዙት። መግሪብ ላይ ደግሞ ከወዱሓ እስከ ሱረቱ ናስ ያለው ነው መብዛት ያለበት። ዙህር ላይ ከዓማ እስከ ወዱሓ ያለው ነው መቀራት ያለበት። ዐስርና ዒሻ ተመሳሳይ ናቸው። በሁለቱ መሀል ያሉት ይቀራሉ። ከአዱሓ እስከ ሱረቱ ናስ፣ ከላይ እስከ ዓማ ካለውም አንዳንዴ ይቀራል። ፈጅር ላይ ከዓማ ከወልሙርሰላት እስከ ቃፍ ወይም ሁጁራት ድረስ ካለው ይቀራል። አብዛኛው ይሄ ነው መሆን ያለበት። መግሪብ ከሱረቱ ናስ እስከ ወዱሓ፣ ዙሁር፣ ዐስር፣ ዒሻ ከአዱሓ እስከ ዓመ ካለው ከአውሳጡም ተብሏል። በተለይ ዐስርና ዒሻ ላይ ከአውሳጡም ተብሏል። አውሳጡ ማለት ከሱረቱ አዱሓ አንስቶ እስከ ላኡቅሲሙ አካባቢ ካሉት ይህም ዓማ ጁዝ ላይ ነው። ሶስቱ አራቱ ሰላቶች ላይ የሚቀራው ከዓማ ጁዝ አይወጣም። አራቱ ላይ ከፈጅር ውጭ ያሉት ላይ አብዛኛውን ጊዜ። አንዳንዴ ቅድም እንዳልነው መግሪብ ላይ ነቢዩ አዕራፍን እንደቀሩት ሌሎች ሱራዎች ሊቀሩ የተወሰኑ አንቀጾች ሊቀሩ ይችላል። ፈጅር ላይ ከሱረቱ ቃፍ እስከ ሱረቱ ናስ ካለው አይወጣም። አልፎ አልፎ ግን ሊወጣ ይችላል በምክንያት። ዑመር ብን ኸጣብ በዘመናቸው ወደ ነበሩ የክልል የክፍለ ሀገር አስተዳደሮች ደብዳቤ ጽፈው ሶላት ላይ በዚህ መልኩ ቅሩ ብለዋቸዋል። አሁን ባልነው መሰረት ዙሁር ላይ፣ ዐስር ላይ ከእስከ ባለው፣ ፈጅር ላይ ከእስከ ባለው ብለዋቸዋል። القراءة في صلاة الليل የሌሊት ሶላት ላይ የሚቀራው أطول من ذلك كله እስካሁን ከተባለው ሁሉ ይበልጥ ይረዝማል። እስካሁን ከተባለው ሁሉ ይረዝማል። የሌሊት ሶላት በፍላጎት የሚደረግ ነገር ነው። ስለዚህ የፈለገ ሰው ይሰግዳል፣ ያልፈለገ ሰው ይተዋል። ፈርዱ ሶላት ግን ግዴታ ነው። ሰዎች ረዘመብኝ ብለው ከተው ሶላታቸውን ያጣሉ፣ ጀማ ይተዋል። ሁሉም ደግሞ ረዥም መቆም አይችሉም። በሽተኛ፣ መንገደኛ፣ ባለ ሐጃ ይኖራል። የሌሊት ሶላት እሳ ከዚህ ሁሉ በላይ ነው። በአንድ ረካ 5 ጁዝ ቀርቷል ነብዩ ሰለላሁ ዐለይሂ ወሰለም። በአንድ ረካ ሌሊት ላይ አንዴ በቆሙበት ብቻ 5 ጁዝ ቀርተዋል። አብዱላህ ብኑ መስዑድ፣ ሁዘይፋ እንዲህ አይነቱ አጋጣሚ ላይ ከነቢ ጋር አብረው ሰግደዋል። መጥፎ ነገር አሰብኩ ብለዋል። ማን? ሁዘይፋ ረዲየላሁ ዐንሁ። ምን አሰብኩ ሲሏቸው ትቻቸው ልቀመጥ ነበር ብለዋል። ሱረቱል በቀራን ጀመሩ። 100 ቀርተው ርኩዕ የሚያደርጉ መስሎኝ ነበረ፣ አላደረጉም፣ አለፉ። ለሁለት ሊከፍሉት መስሎኝ ነበር፣ አላደረጉም፣ አለፉ፣ ጨረሱት። ሊጨርሱት ሲሉ መጨረሻ አጠናቀው ሱረቱል በቀራ 2 ጁዝ ከምናምን 286 አንቀጽ ጨርሰው ርኩዕ ያደርጋሉ ብዬ ነበር፣ አለፉት። ሱረቱ ኒሳ፣ ሱረቱ አሊ ዕምራንን ይሄ ተደማምሮ 5 ጁዝ አካባቢ ነው በአንዴ በቆሙበት ማለት። ከመቆም ብዛት የመጣ አንዳንድ ሰሓቦች ከብዷቸው ግርግዳ ይደገፉ ነው። እኛ ተራዊህ ስንሰግድ በ5 ቀን የምንሰግደውን እነሱ በአንድ ሌሊት በአንድ ረካ፣ በአንድ ሌሊት በአንድ ረካ፣ በአንድ ረካ 5 ከሰገዱ ማን 5 ጁዝ ከቀሩ አብዛኛውን ጊዜ ግን ነብዩ የሚሰግዱት 11። ታዲያ በአንድ አንዴ በቆሙበት 5 ጁዝ ከቀሩ ስንት ረካ አለ ማለት ነው? ዊትሩ ይቅርና እንደው 8 እንበለው፣ 5ን በ8 አባዛው ትንሽ እየቀነሰ ሊሄድ ይችላል። 4 ከምናምን 4፣ 3 ከምናምን፣ 3 ከግማሽ ና። ስለዚህ ተራዊህ ላይ ጀለድ ሊኖረን ጥንካሬ ሊኖረን ይገባል። ትልልቅ ሰዎች ይሰግዳሉ። እነ ፉላን አላን አላን የ16 የ17 የ20 ዓመት ወጣቶች እዛ ዛፊቱ ስር ቁጭ ብለው ይጫወታል። ጀግና ማለት ጡንቻው ፈርጥሞ በትግል ጊዜ ሰውን አንዴ የሚዘርር ማለት አይደለም። ጀግና ማለት ዒባዳ ላይ የሚሰብር፣ ኢማሙ ሲጀምር አወል ሶፍ አብሮ ባገኘው ሶፍ ቆሞ ኢማሙ እስኪያሰላም ድረስ እዛው የሚቀጥል ማለት። በየመሃሉ ሰዎች ተነስተው የቆሙ እሱ እግሩን ዘርግቶ ግድግዳ ተደግፎ የአላህ ባሮች ቆመው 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 ርኩዕ ሊያደርጉ ሲሉ አብሮ ከነሱ ጋር ለርኩዕ የሚሮጥ አለ። የተበተነ እህል ለማንሳት እንደምትሮጥ ዶሮ።
ይሄ ስህተት ነው፣ ትልቅ ስህተት። ተራዊህ ላይ ኢሕራም ሲደረግ ቁጭ ይላሉ፣ ያወራሉ፣ ይለፈልፋሉ፣ ስንት ጥፋት ያጠፋሉ፣ ሰጋጅ ይበጠብጣሉ፣ ሞባይል game ይጫወታሉ፣ iPad ይዘው ይመጣሉ። የአላህ ቤት ላይ ሰው ወንጀሉን ይዞ መጥቶ ወንጀሌን አራግፌ እሄዳለሁ ይላል፣ አሊያ ደግሞ አጅር ጨምራለሁ ይላል። እነሱ የአላህን ቤት ለመጫወት በሶላት መሃል ለመጫወት game መጫወቻ ይዘው ይመጣል። ሲጫወቱ ቆይተው የሶላቱ አካል እስኪመስል ድረስ ኢማሙ ሩኩዕ ሊወርድ አላሁ አክበር ሲል ሮጠው መጥተው ሩኩዕ ሶላት የላቸው። ከኢማሙ እኩል መሐረም አለበት። ኢማም ሩኩዕ ሲያደርግ አብሮ ሩኩዕ ካደረገ ሶላት ያገኛል የሚባለው ከመጀመሪያ ላልነበረ ሰው፣ ማግኘት ላልቻለ ሰው፣ እዛው ቁጭ ብሎ ሲጫወት ቆይቶ ኢዕራብ አድርጎ ይሁን። አሻሂድ ይሄን የሚያደርጉበት ይሄን ስህተት የሚፈጽሙበት ምክንያት ብዙ ሰዎች ከመጀመሪያ ጀምሬ ከቆምኩ ይደክመኛል። ቀኑን ሙሉ ሳይክል ሲያሽከረክሩ እግራቸው አይደክምም። ቀኑን ሙሉ ኳስ ሲያንከባልሉ ሲሮጡ እግራቸው አይደክምም። ለሶላት ሲሆን ለአላህ ለመቆም ሲሆን ይደክማል። ይሄ አግባብ አይደለም። والسنة ሱናው إطالة القراءة የሚቀራውን ማስረዘም ነው። في الركعة الأولى የመጀመሪያው ረካ ላይ أكثر من الثانية ከሁለተኛው ረካ ይልቅ፣ የትኛውም ሰላት ላይ ከሁለተኛው ረካ ይልቅ የመጀመሪያውን ረዘም ማድረግ ተወዳጅ ነው። የመጀመሪያው ላይ ሁለት ገጽ ከቀሩ ሁለተኛው ላይ አንድ ከግማሽ መሆን አለ። የመጀመሪያው ሁለት ተኩል ከቀሩ ሁለተኛው ላይ ሁለት፣ የፊተኛው ላይ አንድ ተኩል ከቀሩ ሁለተኛው ላይ አንድ፣ ብቻ በተወሰነ መልኩ መቀነስ አለበት። 15% 20% ለምሳሌ ቀነስ ማድረግ አለ። ይሄን የሚገለብጡት ሰዎች አንዳንዴ በምክንያት ችግር የለም፣ ግን እንዲሁ በግዴለሽነት በዘፈቀደ የፊተኛው ላይ በጣም አሳጥረው ሁለተኛው ላይ ማርዘም አግባብ አይደለም። وأن يجعل القراءة የሚቀራውንም ማድረጉ ይወደዳል። في الأخريين የኋለኛ ሁለት ረካዎች ላይ፣ የኋለኛ ሁለት ረካዎች ላይ ከሁለት ረካ በላይ ሲሆን أقصر አጠር ያለ ማድረግ من الأوليين ከፊተኞቹ ይልቅ قدر النصف በግማሽ ያክል። وأن يجعل ማድረግም ሱና ነው ይወደዳል። القراءة في الأخريين የኋላ ሁለት ረካዎች ላይ፣ የኋላ ሁለት ረካዎች ላይ ይቀራል ወይ? አዎ፣ አንዳንድ ፉቃሃዎች ዘንድ ይቀራል። ይሄ ነው ማለት የተፈለገው። በመሰረቱ የሚቀራው የፊት ሁለት ረካዎች ላይ ነው። ከሁለት በላይ ረካ ያለውም ላይ አንዳንዴ የመጨረሻ ረካዎችም ላይ ሊቀራ ይችላል። ከተቀራ የመጨረሻዎቹ ላይ የሚቀራውን أقصر አጠር ያለ ይደረጋል። من الأوليين ከፊተኞቹ ይልቅ قدر النصف በግማሽ ያክል። የፊተኛው ላይ 10 ከቀራ የፊተኛው ሁለቱ ላይ 10 እና 8 ከቀራ የኋለኛ ሶስተኛና አራተኛው ላይ 6 እና 5 4 ያደርግ፣ በግማሽ ይቀንስ ማለት። የፊተኛው ላይ 30 ከቀራ የመጨረሻው ላይ قدر النصف ስንት ነው? 15 ይቀራ። 10 ከቀራ 5 ይቀራ፣ 8 ከቀራ 4 ይቀራ። ይሄ የመጨረሻ ረካዎች ላይ ሶስተኛና አራተኛውም ላይ መቅራት ይቻላል በሚለው ከተካሄደ ነው። ይሄ ከተለያዩ ሰሃቦች ተገኝቷል። በርካታ ሰሃቦች የመጨረሻ ከተሸሁድ አልአወል በኋላ ያሉ ሶስተኛና አራተኛ ረካዎች ላይም ይቀራል የሚል አቋም አላቸው። ኢማሙ ሻፊዒ ረሒመሁላህ ተዓላ እንደዚህ አይነት ቀውል ያላቸው ሲሆን አንዳንዶች ግን አጥብቀው ይከለክላሉ። የቀራ ሰው እንኳን ረስቶ ቢቀራ ስጁደ ሰህው ማድረግ አለበት እስከ ማለት ይደርሳል። በርካታ ሰሓቦች ይቀራል ብለዋል። ኢማሙ ሻፊዒም ሌሎችም አይማዎች ፈቅደዋል። ሁሌ ግን አይደለም፣ አልፎ አልፎ ሐዲስም አለ ይሄ የሚያሳይ፣ ግን ሐዲሱ ማዕና ላይ ሐሳቡ ላይ ዑለሞች ተለያይተው ነው። የተወሰኑ ሱነን ላይ ሲሓህ ላይ አሉ ለዚህ ማስረጃ ሊሆኑ የሚችሉ፣ ግን ፋህማቸው ላይ መድሉላቸው ላይ ነው ልዩነት ያለው። ሆኖም ይቀራል የሚሉ ዑለሞች አሉ። አዎ ትክክል ነው፣ ይቀራል። አንዳንዴ ነቢዩ ዓለይሂ ሰላቱ ወሰላም ይቀሩ እንደነበር የሚያሳዩ ማስረጃዎች አሉ። ግን ሁሌ መሆን የለበትም፣ እያጠረ መሄድ ስላለበት ሶላቱ በተለይ የጀማ ሶላት ሲሆን አይቀራም። ቢቀራ አንድ ሰው ስጁድ ሰህው ማድረግ አለበት እስከ ማለት የደረሱ አሉ። ይሄ አግባብ አይደለም። ቁርአን ነው፣ ምንም ችግር የለም። ዝክር ነው። ሶላት የተደነገገው ለምንድን ነው? ቁርአን ለመቅራት፣ አላህን ለማስታወስ፣ ዱዓ ለማድረግ። በቦታ ቦታው በቆሙበት ቢቀሩ ችግር የለም። ስጁድ ሰህው የሚያስፈልገው ያለ ቦታው ቢቀሩ ነው። ይሄንም ለአቅዋሎች ለቃላት ስህተቶች ስጁድ ያስፈልጋል በሚሉት ከሄደን ያለ ቦታው ቆሞ ፋቲሓ ቢቀራ ነው አተሕያቱ ቢቀራ፣ ቁጭ ብሎ ተሸሁድ ቦታ ላይ ፋቲሓ ቢቀራ ይሄኔ ነው እንደው ለአቅዋል ስህተት መልሶ ከማድረግ ጋር ስጁድ ይደረጋል የሚለው ከተሄደ እንጂ በቦታው በመሰረቱ በሚቀራበት ቦታ ቆሞ ከአሚን በኋላ ሶስተኛ አራተኛ ረካ ላይ ፋቲሓ ስለቀራ ከፋቲሓ በኋላ ቁርአን ስለቀራ ስጁድ ሰህው አድርግ አጥፍተሃል አይባልም።
قراءة الفاتحة في كل ركعة በእያንዳንዱ ረክዓ ላይ ፋቲሓ መቅራት። وتجب قراءة الفاتحة ፋቲሓ መቅራት ዋጅብ ይሆናል። في كل ركعة በእያንዳንዱ ረክዓ ላይ። የፊተኛው ላይ ቀርቻለሁና ሁለተኛ ሶስተኛ አያስፈልገኝም አይባል። ፋቲሓ በእያንዳንዱ ረክዓ ላይ የሚደጋገም የሶላት ግዴታ ነው። ويسن الزيادة መጨመር ሱና ይሆናል። عليها ከፋቲሓ ላይ መጨመር في الركعتين الأخيرتين የመጨረሻ ረካዎች ላይ أيضا እንደዚሁ أحيانا አንዳንዴ። ፋቲሓን ራሱን መቅራት ዋጅብ ነው። ለብቻው ለሚቀራ ሰው ኢማም ሆኖ ለብቻው ለሚሰግድ ሰው ኢማም ሆኖ ለሚያሰግድ ሰው ምንም ጥርጥር የለም መቅራት ግዴታ። ማእሙምን በተመለከተ ቅድም አብራርተናል። የሚቀራበት ሁኔታ አለ፣ ማይቀራበት ሁኔታ አለ። ፋቲሓን የምንቀራው በእያንዳንዱ ረካ ላይ ፈጅር ነው ሁለት ጊዜ፣ ኢሻ ነው አራት ጊዜ፣ ዙህር ነው አራት ጊዜ፣ መግሪብ ነው ሶስት ጊዜ። ሶስት ረካ ላይ በእያንዳንዱ ረካ ላይ አይቀርም። በምንም አንዴ ቀርቻለሁ ይበቃኛል ጎንበስ ቀና ብቻ እላለሁ አይባል። ፋቲሓን ከጨረሱ በኋላ ሱራ ወይም የተወሰኑ አንቀጾች ይቀራል። ويسن الزيادة عليها ፋቲሓ ላይ መጨመር ሱና ይሆናል። في الركعتين الأخيرتين የመጨረሻ ረካዎች ላይ أيضا እንደዚሁ أحيانا አንዳንዴ ሁሌ ሳይሆን። ከፊት መጠኑን የነገሩ أقصر ያሉት የሚቀራውን መጠን ነው። እዚህ ሁክሙን ነው። መቼ ነው የሚቀራው? አንዳንዴ ሶስተኛ አራተኛ ረካ ላይም ከፋቲሓ በኋላ ቢቀራ ችግር የለውም። ይሄ ኢማም አዘውትሮት ማሙሞችን የሚያሰላች የሚያስቸግር መሆን የለበትም። ولا تجوز إطالة الإمام ኢማሙ ማስረዘሙ አይፈቀድም። بأكثر مما جاء في السنة ሱና ላይ ሐዲስ ላይ ከተነገረው የበለጠ ማስረዘም የለበትም። ለምን ከተባለ فإنه يشق بذلك على من قد يكون وراءه فإنه ምክንያቱ መሰጋጁ يشق ያከብዳል፣ አስቸጋሪ እንዲሆን ያደርጋል። بذلك ሱና ላይ ሐዲስ ላይ ከተነገረው በላይ በመቅራቱ على من قد يكون ሊሆን የሚችል ሰው ላይ وراءه ከኋላው ካሉት من رجل كبير في السن የዕድሜው ትልቅ የሆነ ሰውን ሶላቱን ሊያከብድበት ይችላል። أو مريض ወይም በሽተኛ ኖሮ በሽተኛን ሊያደክም ይችላል። أو امرأة لها رضيع ጡት የሚጠባ ሕፃን ልጅ ያላት ሴት ኖራ ሐሳቧ ልጇ ላይ ሊሆን ይችላል። أو ذي الحاجة ወይም አስቸኳይ ጉዳይ ኖሮት ሩጫ ላይ ያለ ሰው ሊሆን ይችላል። ዲኑን አስበልጦ ማይተው ነገር ትቶ መጥቶ ሰግዶ መውጣት ፈልጎ ሊሆን ይችላል እና ከተፈቀደው በላይ መርዘም የለበትም። እንደውም ነቢዩ عليه الصلاة والسلام መግሪብ ላይ አልአዕራፍን ቀርተዋል إلى آخره የሚሉ አንዳንዴ ያስረዘሙባቸው ሐዲሶችን ሶሓቦች ከነቢይ ቁርአን መስማት ሁሉም ደስ ይላቸው ስለነበረ ይሄን በእርግጠኝነት ስለሚያውቁ ነው ነቢዩ መግሪብ ላይ አዕራፍን የሚያክል ሱራ የቀሩት ብለዋል። ሱረቱል አዕራፍ ስንት አንቀጽ ነው? 206 አንቀጽ ነው። ኢለማሂ ይሄን ሁሉ 206 አንቀጽ ያውም አንዳንድ ዘገባ ነው፣ ሌላ ዘገባ ነው በሁለት ከፈሉት የሚለው እንጂ አንዳንዱ ልቅ ነው ዘገባው። መግሪብ ላይ ቀሩት ነው አንድ ረካ ነው የሚመስል። ይሄን ያደረጉት በሁለት ምክንያት፣ አንድ ሰሓቦች ከነቢ ቁርአን መስማት እንደሚወዱ መቼም እንደማይሰለቹ ደስ እንደሚላቸው ስለሚያውቁ ነው። ሁለት ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴ የወረዱ ቁርአኖችን በሶላት መድረክ ነበር የሚያሰሟቸው። መውረዱን የሚያውቁት እዛ ሲሰሙ፣ አቀራሩንም ከዛ ነው የሚማሩት። ስለዚህ ለነቢ የተፈቀደውን ይዞ ይህን መደረግ አንዳንድ ቦታ ላይ መግሪብ ላይ ፈጅር የሚመስልበት ሁኔታ፣ በተቃራኒው ደግሞ ፈጅር ላይ መግሪብ የሚመስልበት አለ። ቀኑን ደስ ብሎት መራጃ ሲያደርግ ብሎ መግሪብን ፈጅር የሚያደርግ አለ። ፈጅር ላይ ኢዛ ጃና ኢዛ ዙልዚለት ቀርቶ ኢዛ ዙልዚለት አርዱ ዝልዛላ ቀርቶ መሄድ ሱናው በሀዋ መቀየር የለበትም። ስለዚህ በሱናው መሰረት መሆን አለበት። ከሱናው መውጣት የለበትም። ከኋላው ያሉትን يشق بذلك على من قد يكون وراءه ከኋላው ያሉ ሰዎችን ሊያስቸግር ይችላል። ማነው ሊኖር የሚችለው? እድሜ የገፋ ሰው፣ እንደዚሁ ደግሞ በሽተኛ፣ ሕፃን ያለባት ሴት ልጅ ወይም ደግሞ ሓጃ ያለው ለሓጃ የተሯሯጠ ዲኑን ሶላቱን አስበልጦ ሰግጄ ልውጣ ብሎ የገባ ሰው ሊኖር ይችላል እና በተለይ የመንገድ ዳር መስጂዶች በሱናው ልክ ማርዘም አለባቸው። በሱናው ልክ ማሳጠር አለባቸው። ማርዘምና ማሳጠር ለግለሰቦች ግምትና ልኬት የተተወ አይደለም። ለዚህ ነው ምን አሉ? ولا تجوز إطالة الإمام للقراءة بأكثر مما جاء في السنة በሱና በነቢዩ ዓለይሂ ሰላቱ ወሰላም ቃል ተግባር ከመጣው ማሳለፍ የለበትም። ከማስረዘም አንጻር ከማሳጠር አንጻርም ነቢዩ ያሳጠሩት ከነበረው በታች መሆን የለበትም። ምክንያቱም አንዳንዴ በማሳጠር ስም አላሁ አክበር ብለህ እስትፍታህ አድርገህ اهدنا الصراط المستقيم ስትል ኢማሙ سمع الله لمن حمده ይላል። እንዴት ትሰግዳለህ? አባሮሽ ነው፣ ጨዋታ ነው አሉ። አንዳንድ ትልልቅ የሚባሉ መስጂዶች ላይ ራሱ በተለይ መርካቶ አካባቢ ላይ ተክቢረተል ኢሕራም አድርገህ የአላህ ቤት ነው ያውም ትልቅ ሰው የሚያሰግድበት ብለህ ረጋ ብለህ እስትፍታህ እያደረግህ ሳለ ፋቲሓን ስትጀምር ሁለት አንድ አንቀጽ ስትቀራ ስጁድ ይወረዳል። ያቺን አንቀጽም ከግማሿን ሳትጨርሳት سمع الله لمن حمده ይባላል። አንድ አንቀጽ ልጀምር ብትል ስጁድም ያልፋል። ከዛ ከኢማም ከማሙምነት ትወጣል። አንዴ አይደለም ሁለቴ አይደለም በተደጋጋሚ ነው። የስራ ሰፈር ነው ይለዋል አንዳንዶች። አይ ኢማሙ ስለሚያመው ነው ይለዋል። خلاص ኢማሙ ካመመው አላህ ይሽፊህ፣ ከኋላ በጀለስ የማእሙሞችን የሰጋጆችን ሶላት በሚያበላሽ ልክ ለኢማም ተብሎ መታጠር የለበትም። እስኪሻለው ድረስ ሌላ ሰው ያስገድ። ጭራሽ ካልተቻለ በአንዳንድ መዝሀቦች መሰረት ቁጭ ብሎ ያሰግድ። ከኋላ ያሉት ቆመው ይስገዱ፣ ቁጭ ብሎ ይስገዱ፣ ሌላ ጉዳይ ነው። ሁለቱም አለ። እንደዚህ አይነት ሶላት ሲሰገድ ያየ የዱንያ ሰው ቤቱ እንዴት ነው የሚሰግደው? አንዳንድ መስጂዶች ላይ እንዳልኳቸው የሙባለጋ አይደለም፣ በትክክል ያለ ነው። አልቻልኩም ጠይቅ ያለሁ ዛሬ የሆነ ነገር ተፈጥሮ ነው ወይስ ሁሌም እንደዚህ ነው? ኧረ ሁሌም እንደዚህ ነው። ለምን? ኢማሙ ስለሚያሙ። ለምን? የስራ ሰፈር ስለ። ታዲያ እዚህ እንደዚህ ሲሰገድ ያየ የስራ ሰው ነጋዴ ቤቱ እንዴት ነው የሚሰግድ? ቢያንስ እንኳ በጀማ ሲሰገድ እኮ ብዙ ሰዎች የሚማሩት ነገር አለ። ከዚህ አንዱ ጡማኒናን ይማራል። ኢማሙ አስሮ ይዛቸዋል። ምንም እንኳ አስሮ መያዙ ከተፈቀደው በላይ መሆን የሌለበት ከመሆኑ ጋር ስለዚህ ማሳጠርም በሱናው ልክ ነው። አስረዘማችሁ ይላሉ አንዳንድ ሰዎች የመጡ ያናግራል። በማን እይታ ነው የረዘሙ? እኛ እኮ እይታችን ከፍም ዝቅም ምንለካው ከፍ ብሏል ዝቅ ብሏል የምንለው በነቢ ሶላት በሐዲሱ ፉቃሃዎች በገለጹት የነቢ አሰጋገር ነው እንጂ የሆነ ቦታ ላይ በጣም የሚረዝም አይተን የእኛን አጠረ ወይም ደግሞ ሌላ ቦታ በጣም የሚፈጥን አይተን የእኛ ረዘመ በእኛ እይታ መሆን የለበትም። እይታችን የእውቀት የፊቅህ መሆን አለበት። አልጀህሩ ወልኢስራሩ ቢልቂራአ ድምፅ ጮክ ማድረግና ድምፅ ማጥፋት ሶላት ውስጥ በሚቀራበት ጊዜ መቼ ነው በድምፅ የሚቀራው? መቼ ነው ያለ ድምፅ የሚቀራው? ወየጅሀሩ የሚሰግድ ሰው ድምፁን ጮክ ያደርጋል። ቢልቂራአቲ በሚቀራበት ጊዜ ፋቲሓም ይሁን ሌላ في صلاة الصبح የሱብሕ ሶላት ላይ والجمعة ጅሙዓ ላይ والعيدين ሁለቱ ዒዶች ላይ والاستسقاء ለዝናብ ልመና ከአላህ ዝናብ ለመለመን የሚሰገድ ሶላት ላይ والكسوف የፀሐይ የጨረቃ ግርዶ በሚፈጠርበት ጊዜ የሚሰገድ ሶላት ላይ والأوليين የፊት ሁለት ረካዎች ላይም من صلاة المغرب والعشاء መግሪብና ዒሻ ላይ በእነዚህ ላይ በድምፅ ይቀራ። ويسر بها ፋቲሓንም ይሁን ሌላውን ሲቀራ ደግሞ ድምፅ ያጠፋል። في صلاة الظهر የዙሁር ሶላት ላይ والعصر ዐስር ላይ وفي الثالثة ሶስተኛውም ረክዓ ላይ من صلاة المغرب መግሪብ ስንሰግድ والأخريين የመጨረሻ ሁለት ረካዎችም ላይ من صلاة العشاء የዒሻ ሶላት። إذن ይህ ምንቀራውን ሶላት ውስጥ ምንቀራውን ፋቲሓም ይሁን ከፋቲሓ በኋላ ያለን ቁርአን በምን መልኩ መቅራት እንዳለብን የሚገልጽ ነው። በመሰረቱ ጃህርም ይሁን ስር ማድረግ ሱና ነው። ይሄ ወሳኝ ነጥብ ነው፣ ያዙ። በመሰረቱ ሶላት ውስጥ የሚቀራውን ነገር በጃህርም ይሁን በስር መቅራት ሱና ምን ማለት ነው? የቀኑን በድምፅ ቢቀራ የማታውን ያለ ድምፅ ቢቀራ ወንጀል ሰራህ አይባል ወይም ዋጅብ ተውክ አይባል። ግን خلاف الأولى ነው፣ መሆን የሌለበት ነገር አድርገሃል ይባላል። የዙህርን እየሰገደ አንድ ሰው ድምፅን ጮክ አድርጎ ሌሎችን በማይረብሽ መልኩ ቢቀራ፣ መግሪብ ዒሻን ያለ ድምፅ ቢቀራ ሶላት ጎደል አይባል፣ ዋጅብ ተውክ አይባል። ግን خلاف الأولى መሆን የሌለበትን ተመራጩን ሱናውን ትተሃል ይባላል። ታዲያ ሱናው ጃህር የሚደረግበት አለ፣ ድምፅ ጮክ ተደርጎ የሚቀራበት፣ ያለ ድምፅ የሚቀራ አለ። ማን ናቸው እነዚህ? ጃህር የሚደረገው ሶላት አልፈጅር ላይ፣ ጁሙዓ ላይ፣ ሁለት ዒዶች ላይ፣ እስቲስቃና ኩሱፍ ላይ የፀሐይና የጨረቃ ግርዶሽ ሲከሰት የሚሰገድ ሶላት ነው። ኩሱፍም ሁሱፍም ይባላል። አንዳንዶች ኩሱፍ ለጨረቃ ነው፣ ኩሱፍ ለፀሐይ ነው ብለዋል። ችግር የለም። እነዚህ ሶላቶችም ላይ በድምፅ ይሰገዳል። والأوليين من صلاة المغرب والعشاء ይታወቃል። መግሪብና ዒሻ ላይ የፊተኛ ሁለት ረካዎች ላይ ባይሆን የጨረቃ ከሆነ የሌሊት ሶላት ስለሚሆን የጨረቃ ግርዶሹ የሚታየውን በማታ ስለሆነ በድምፅ፣ የኩሱፍ ሲሆን የፀሐይ ግርዶሽ ሲሆን ደግሞ በቀን ስለሚሆን ያለ ድምፅ የሚሉ ፉቃሃዎች አሉ። ويسر بها ያለ ድምፅ ደግሞ የሚቀራው መቼ ነው? ዙሁር ላይ፣ ዐስር ላይ፣ መግሪብ የመጨረሻው ረካ ላይ፣ ኢሻ የመጨረሻው ሁለት ረካዎች ላይ ነው። ጃህር ማለት በሚያስፈልገው ልክ አብሮን ለሚሰግደው ሰው የሚያስፈልገውን ያክል ጮክ ማለት ማለት ነው። ይሄ ላይ ልብ መባል አለ። ጃህርም ላይ ወሰን የሚያልፉ ሰዎች አሉ።
يسر ሲባል ደግሞ ያለ ድምፅ ተብሏልና ብለው ከንፈራቸውን ግጥም አድርገው ሶላት ሰገድኩ የሆኑ ሰዎች፣ ይሄ ሶላት ያበላሻል። የመጨረሻው ከተክቢር ጀምሮ እስከ ተስሊም ምንም ከንፈሩ የማያንቀሳቅሷል ምንም አይደለም። الله أكبر ሲል ባን የተክቢረተል ኢሕራምን ባ ባ ብሎ ያላለ ሰው ሶላት ውስጥ አልገባም። ቢያንስ ለራሱ ማሰማት አለ። ለራሱ የሚያወጣውን ድምፅ الله أكبر ሲል የሚያወጣውን ድምፅ ለራሱ ለጆሮ ማሰማት አለ። ይሄ ለግሉ የሚያሰማው አልፎ ግራ ቀኝ ያለውን ሰው መረበሽ የለበትም። አንዳንዴ ሶስተኛው ሶፍ ላይ የሚሰግድ ሰው አወል ሶፍ ያለ ኢማምን ይበጠብጣል። በተለይ حروف الصفير ተስፊርን ሲያወጣ እንደ ወፍ ሲያሉ የሚበጠብጡ ሰዎች አሉ። ይሄ ስህተት። ስለዚህ ያለ ድምፅ የሚቀራው ላይ ሁለት ነገር ልብ ማለት አለብን። አንደኛ ለራሳችን ማሰማት አለብን። ሁለተኛ ከንፈራችን መንቀሳቀስ አለብን። የከንፈር ፊደሎች ከከንፈር መውጣት፣ የጥርስ የምላስ ፊደሎች ከጥርስ ከምላስ መውጣት አለባቸው። አፉን ግጥም አድርጎ ሶላት ሰግዶ የጨረሰ ሰው ሶላት አልሰገደም። ይሄ ይበዛል ብዙ ሰዎች ዘንድ። ዝም ብሎ ምን ያረክ ነው እላቸዋለሁ። አንዳንዴ ምንም ረዥም ሰዓት ስታያቸው በዛ ላይ የአይን መንቀሳቀስ ግራ ቀኝ ማየት ከተጀመረበት እያሰቡ ይመስላል፣ ቆሞ አሊያ እየተጫወቱ ይመስላል። طيب ጃህሩ ላይ ደግሞ በልክ መሆን አለበት። ኢማም እንኳ ሲያሰግድ ከልክ በላይ መጮህ የለበትም። የሰዎች ጆሮ እስኪረበሽ ድረስ መጮህ የለባቸው። አንዳንዴ መደበኛው ጀማ ካለቀ በኋላ የሚመጡ ሰዎች አሉ። ከኋላ የሚያሰግዱ ለመላው መንደር የሚያሰሙ ይመስላል። ውስጥ ያለ ሰው ዝክር ማለት አይችልም፣ ባዲያ መስገድ አይችልም። ይህም ስህተት። ሁለት ሰው ነው ያለው፣ ለሁለት ሰው የሚበቃ ቅራ። ሶስት ሰው ነው ያለው፣ ትንሽ ጨምር። አንድ ሶፍም ሁለት ሶፍ ነው ጨምር። ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا። ሶላት ላይ አብዝተህ አትጩህ፣ አብዝተህም ዝቅ አትበል፣ መካከለኛ አድርግ ተብሏል። ተመልከቱ፣ በሁሉ ነገር ቁርአን መልካም እኮ ነው፣ ኸይር እኮ ነው። ብጮህ ምን ችግር አለ? አይ ችግር በልክ አድርግ ብሎ አላህ ደብ አስተምሮን። ويجوز للإمام ለኢማም ይፈቀድለታል أن يسمعهم ለማሙሞች ማሰማት الآية አንቀጾችን አንድ አንቀጽ ሁለት አንቀጽ ሁለት አንቀጽ በመርዳት ሳይሆን الآية አንድን አንቀጽ እንዲህ መሀል ላይ የአንቀጽን የተወሰነ ክፍል أحيانا አንዳንድ ጊዜ في الصلاة السرية የስር ሶላት ላይም ቢሆን በመሰረቱ የስር ሶላት ላይ የቀን ሶላት ላይ የመጨረሻዎችም ሁለት አንድ ረካ ላይ ያለ ድምፅ ነው የሚቀራው። የስሩም ሶላት ላይ ቢሆን አንዳንዴ ኢማም አንድ አንቀጽ የአንድ አንቀጽ ግማሽ መሀል ላይ ቢያሰማ ጥሩ ነው። አንዳንዴ ይሄን ያደርጉት ነበር ነብዩ ሰለላሁ ዐለይሂ ወሰለም። ዙህሩ ላይ ድምፅ አይወጣም። ከዙህሩ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ረዘም ያለ ይቀሩ ነበር። አልፎ አልፎ ብዙ ጊዜ መካከለኛ ነው፣ አልፎ አልፎ ረጅም ይቀሩ ነው። መዲና ጫፍ ድረስ ሄዶ ይመጣ ነበር። አንዳንድ ሰው መዲና የነቢ መስጂድ ላይ ሶላት ተጀምሮ እሱ ቤቱ የመጨረሻ መዲና ወጣ ብሎ ዳር ላይ ሆኖ ቤት ሄዶ ዱዓ አድርጎ ልብስ ቀይሮ መጥቶ ይደርስ ነበር። ይሄም ቅድም እንዳልኳችሁ መግሪብ ላይ አዕራፍ እንደቀሩት አልፎ አልፎ የተከሰተ ነገር 30 20 ምናምን አንቀጽ አንዳንዴ ሊቀሩ ይችላል። ስለዚህ ሲቀሩ በዚህ መሃል የሚቀሩትን አንድ አንቀጽ ጣል ያደርጋል፣ ያሰሟቸዋል። የረሳም ካለ ቅራ ማለት ነው። وأما الوتر وصلاة الليل ዊትርና የሌይል ሶላት فيسر فيها تارة فيسر ያለ ድምፅ ይቀራል። ويجهر تارة አንዳንዴ በድምፅ ይቀራል። ويتوسط መካከለኛ ደግሞ መሆን አለበት። في رفع الصوت ድምፅ ማንሳቱ ላይ የሌይል ሶላት ሲሰገድ የግል ቤት ውስጥም ቢሆን አንዳንዴ ያለ ድምፅ መቅራት ተወዳጅ፣ አንዳንዴ በድምፅ መቅራት ተወዳጅ። ድምፅ አውጥቶ በድምፅ በሚቀራበት ጊዜም يتوسط في رفع الصوت ድምፅ ጮክ ማድረጉ ላይ መካከለኛ መሆን አለበት። አጠገቡ የተኛ ሰው ካለ መረበሽ የለበትም። አጠገቡ ያለን ሰው ለማንቃት በመጠኑ ድምፁን ጮክ ቢያደርግ ችግር የለውም። ዑመር ያደርጉ እንደነበር አቡበክር ዝቅ ብለው ይቀሩ ነበር። ዑመር በጣም ጮክ ብለው ይቀሩ ነበር። ነቢዩ ሁለቱንም አይተዋቸው ጠየቋቸው። ለምንድን ነው አቡበክር ዝቅ ብለህ ዝግ ብለህ የምትቀራው ሲሏቸው እኔ ማናገረው ጌታ ይሰማል አላቸው። ባልጮህም ይሰማል። ስለዚህ ብዙ ጮክ ማለት አላስፈለገም አሉ። ዑመር ደግሞ በተቃራኒ በጣም ጮክ ብለው ይቀሩ ነበርና ካጠገቤ ያለ እንቅልፋምን ልቀሰቅሳ፣ ብዙ ጊዜ የእሳቸው ስራ እንደዚህ ነው። ስለዚህ ዑመርን አሏቸው ትንሽ ቀንስ፣ አቡበክርን ትንሽ ጨምር። وسطية في كل شيء በሁሉም ነገር ሚዛናዊነትን መካከለኝነትን የሚያስተምር ሸሪዓ ነው ያለን። አቡበክር ሆይ ትንሽ ጨመር አድርግ፣ ላንተም ለንቃት ይሆናል፣ አጠገብም ያለ ሰው ይነቃል። ዑመር ሆይ ትንሽ ቀነስ አድርግ ተብሏል። ለጤንነትም ጥሩ አይሆንም። አብዛኛው ትኩረት ጭንቀት ድምፅ መሆን የለበትም። የሚቀራው ነገር ልብ ላይ ጠብ ማለቱ ላይ ነው ትኩረት መደረግ ያለበት። ተርቲሉል ቁርአን ቀጥሎ ከሚቀሩ ነገሮች ጋር ያለውን አሕካም ካየን በኋላ የሚቀራውን ቁርአን ራሱን አቀራሩን በተመለከተ والسنة ترتيل القرآن የቁርአን አቀራር والسنة ሱናው أن يرتل القرآن ሶላት የሚሰግድ ሰው ቁርአንን መቅራቱ ነው። ተርቲላ በተርቲል መቅራት ምን ማለት ነው? ተርቲል ማለት ረጋ ብሎ መቅራት ማለት ነው። ለእያንዳንዱ ፊደል ሐቁን እየሰጡ ረጋ ብሎ መቅራት ማለት ነው። لا هذا ولا عجلة እያነበነቡ እያከታተሉ፣ ولا عجلة እየቸኮሉ ሳይሆን፣ ሀዝ ማለት ዝም ብሎ እየበተኑ መሄድ ማለት፣ ንባብ ላይ መፍጠን ማለት፣ ማከታተል ማለት፣ የሚቆምበት ቦታ ላይ አለማቆም፣ ኢኽፋ የሚደረገው ላይ አለማድረግ። وليس في القرآن من وقف وجب ولا حرام غير ما له سبب ተብሏል። ሰበብ ካለ መቆም ግዴታ ሊሆን ይችላል። የሚቸኩሉ ሰዎች ዝም ብለው ትሄዳሉ። إنما يستجيب الذين يسمعون ቁም። እንደዚህ በዚህ መልኩ ወቅፍ ላዚም ያለባቸዋል። የሚሳበውን ሳብ፣ ኢኽፋ ኢድጋም የሚደረገውን አድርግ፣ የሚለየውን ለይ። ይሄን ካላደረግ ሀዝ ይባላል። ዝም ብሎ ያከታተሉ ማንበብ ማለት። አጀለ ቢያፈራርቁም ቢለያዩ መቸኮል፣ ከልክ በላይ መቸኮል አግባብ አይደለም። بل قراءة مفسرة የተፈሰረ የተብራራ አቀራር መቅራት ይወደዳል። حرفا حرفا ያንዳንዱን ፊደል እየዘረዘሩ ያንዳንዱን ቃል እየመነዘሩ ፊደሉን እርስ በርስ አጨፍልቀው፣ ፊደል እየጨፈለቁ የሚቀሩ ሰዎች አሉ። በተለይ ተቀራራቢ የሆኑ ፊደሎችን ጨፍልቀዋቸው ያልፋል። አይጨፈለቅም፣ ኢድጋም አይደረግም፣ ኢኽፋም አይደረግም። حرفا حرفا ያንዳንዱን ፊደል ያንዳንዱን ቃል እየለዩ ረጋ ብሎ መቅራት ያስፈልጋል። ويزين القرآن بصوته ቁርአንን ይበልጥ በድምፅ ለማስዋብ እየሞከሩ፣ ቁርአን ራሱ ውብ ነው። የአቀራር ህጉን የጠበቀ መልካም ድምፅ ሲጨመርበት ደግሞ ይበልጥ ያምራል፣ አኼራን ያስታውሳል። ويتغنى به ቁርአንን በጉና በተፈጥሮ ዜማ መልካም ድምፅ መቅራት ይወደዳል። في حدود ነገር ግን ድንበር አለው። በድንበሩ ልክ الأحكام المعروفة በሚታወቁ ድንበሮች ልክ ከዛ ሳያልፉ عند أهل العلم بالتجويد የተጅዊድ እውቀት ባለቤቶች ዘንድ በተፈቀደው በተቀመጠው ድንበር ልክ ከዛ ሳያልፉ ድምፅን ለማሳመር በሚል ከልክ በላይ መሳብ፣ ማይሳበውን መሳብ፣ ጉና የሌለበትን ጉና ማድረግ መኖር የለበትም። አንድ የተፈቀደው ጉና የተፈቀደው መድም ቢሆን በሐዱ መቆም በድንበሩ መቆም አለበት። አልሐምዱሊላሂ ረቢል ዓለሚን የሚሉ ሰዎች አሉ። ዓለሚን ምን መድ ነው? የለም፣ ከሁለት በላይ መድ የለም። እዚህ የሆነ ድምፅ ይሰማሉ፣ የሆነ አቀራር ማስመሰል ይፈልጋሉ። የሚቀበሉት እስከነ ስህተቱ አልሐምዱሊላሂ ረቢል ዓለሚን ገለጥ። አልሐምዱሊላሂ ረቢል ዓለሚን ሁለት ሐረካ ይበቃል። ሌሎችም መድ ጠቢዒ ከሁለት በላይ መሳብ ማይቻለው መድ አራት ማድረግ፣ አምስት ማድረግ፣ ስድስት ማድረግ አይቻልም። ኢድጋም ጉና ወደ ፊደልነት መቀየር የለበት። ፊደል የሚሳበው ያክል መሳብ የለበት። ወላ የተገና እንደ የተፈቀደውንም ያክል ቢሆን እንደው ቁርአንን ያዜመ በመልካም ድምፅ ሲቀራ ዜማን መጠቀም የለበትም። ምን አይነትን? አላ አልአልሓን ልሙብተደዓ ከጊዜ በኋላ የመጡ ቢድዓ የሆኑ የድምፅ ዜማ መንገዶችን ተከትሎ። አልሓን ብሎ ማለት የሙዚቃ ቅኝት፣ አንድ ግጥም የሚዜምበት መንገድ ማለት ነው። አንድ ሰው ግጥም ይገጥማል፣ ሌላኛው ዜማ ያበጅለታል። በምን መልኩ መዘፈን እንዳለበት ያመቻቻል። ይሄ አልሓን ይባላል። የታወቀ ነው። የሙዚቃ ቅኝት በመባል ይታወቃል። ለቁርአን እንደዚህ አይነት የንባብ ቅኝት የቲላዋ ቅኝት ተብሎ መቃማት ተብሎ የዘፈን ቃናዎችን ወደ ቁርአን ያመጡበት ሁኔታ አለ። ልክ ዘፋኞች ሲዘፍኑ የሚጨምሩት፣ የሚቀንሱት፣ የሚወጡት፣ የሚወርዱት ነገር አለ ድምፅ ላይ። ቁርአን በዚህ መልኩ የሚቀሩ አሉ። አበደን ይሄን ቁርአን ውስጥ ማስገባት ሐራም ወንጀል ነው። ቁርአን በተፈጥሮ ነው መቀራት ያለ፣ የዘፋኞች መቃም ውስጥ ሳይገቡ በዛ ሳይገደቡ። አንዳንዴ በተፈጥሮ አንድ ሰው ሊቀራ ይችላል። ሄዶ ሄዶ ከነዚህ ድምጾች ጋር ሊገናኝ ይችላል። ግን ተምረውት መስጂድ ውስጥ ያሰለጥናሉ። ይሄን አንዳንዶች መስጂድ ውስጥ የሙዚቃ ቅኝቱን ቃናውን በዚህ መልኩ ለዚህ አይነት ድምፅ የሚመቸው ይሄ ነው፣ ይሄ መቃም ነው፣ ለአንተ የሚመቸው ይሄ መቃም ነው ያሉ ሲካ፣ ሶባ፣ ሂጃዚ፣ መቃም አልዒራቅ ኢላ አኺሪ። አሁን አሁን ላይ ያለው ሰው ያለ ተፈጥሮ ያለ ድምፅ ተሰጥኦ አንዴ የሱዳን፣ አንዴ የግብፅ፣ አንዴ የቱርክ፣ አንዴ የገሌ ያሉ መንከራተቱም ሰዎችን መለማመጃ ማድረጉም አግባብ አይደለም። ከእሱ ጋር መጀመሪያው ረካ ሲጀመር ሱደይስ ነው፣ መሀል ላይ ሹረይም ነው፣ ሁለተኛው ላይ የዐዋድ አልጁሀኒ ነው፣ ሶስተኛው ላይ ሑደይፊ ነው፣ አራተኛው ላይ ማን ነው፣ አምስተኛው ግራ ይገባል። ጫፍ ጫፉን የሰሙ ሰዎች ይሄ ማን ይሆን እያሉ ቁርአኑን ማድመጥ እንዳይችሉ ያደርጓቸው። ይህ ከመሰል አንጻር ይቻላል አይቻልም ውዝግብ ያለበት ጉዳይ ነው። ረመዳን አካባቢ ላይ የወጣው ቁርአን የህይወት ብርሃን የሚለው መጽሐፍ ላይ ራሱን የቻለ ርዕስ ተደርጎ በትንሹም ቢሆን ተዳስሷል። የሚቻልበት ሁኔታ አለ፣ ግን መስፈርት አለ። ከተፈጥሮ ጋር የሚሄደውን አንድ ድምፅ ምረጥ እንጂ ቅድም እንዳልኳቸው በጣም የሚያታግል ድምፅ ይጀምራሉ፣ ሲደክማቸው ይወርዱና ሌላ ይቀይራሉ። ሰው ያልተሰጠውን ነገር የኔ ነው ማለትም የለበትም። በጣም ከአንተ በብዙ እጥፍ የራቀን ድምፅ አስመስለህ ለመቅራት የምታደርገው ጥረት ተነጥሎ ውስጥ ያስገባል፣ ሰውም ይገምታል፣ ለጆሮም ይሰቀጥጣል። በድምፅ ኃይል ሳይሆን ሰውን መምከር ያለብን ከቁርአኑ ጋር ባለው መልእክት ነው። የቁርአኑ ተእሲር ነው ሰዎችን መግዛት ያለብን። አኺር ዘመን ላይ ሰዎች አንድን ሰው ሊያሰግዳቸው ያስገቡታል። የበለጠ አላህን ስለሚፈራ፣ የበለጠ ሱናን ስለሚያውቅ፣ የበለጠ ዒልም ስላለው ሳይሆን መርጠው ያስገቡት ድምፅ ስላለው ሊዘፍንላቸው ዘንድ ይሆናል ብለዋል ኢማሙ ማሊክ። አኺር ዘመን ላይ ሰዎች ይመጣሉ። አሰጋጅ የሚመርጡት በዒልም በዲን በልጦ ሳይሆን በድምፅ ስለሚበልጥ ያስገቡታል፣ ሊዘፍንላቸዋል፣ ሊያዜም ዜማ መስማት ፈልግ ይሄ ገለጥ ነው። ስለዚህ ቁርአንን ማሳመር አዎ ሱና ነው፣ ተወዳጅ ነው። ግን ማሳመሩ ላይ ከልክ በላይ መሳብ፣ ማይሳበው መሳብ፣ ማይረዝመው ማስረዘም መኖር የለበትም። ተገኒውም ይሄ ዜማውም የሙዚቃ ዜማ መሆን የለበትም፣ ቅኝት መሆን የለበትም። ወላ ዐለል ቀዋኒን አልሙሲቅያ የሙዚቃን ህግ በመከተልም መሆን የለበትም። የአቀራር የራሱን ህግ ተከትሎ ነው መሆን ያለበት። አልፈትሑ ዐለል ኢማም ኢማም ሲሳሳት ማረም ማስታወስ፣ ኢማም ሲሳሳት ቁርአን ላይ ፈትሕ ማስታወስ፣ የተዘጋበትን በር መክፈት ማለት። ወዩሽረዑ ይፈቀዳል፣ ሊልሙቅተዲ ከኋላ ለሚሰግድ ሰው ወንድ ከሆነ ወንዶች ጋር፣ ሴት ከሆነች ሴቶች ጋር፣ አሊያ ደግሞ ማሕረሟ ከሆነ ችግር የለውም። አን የተቀሰደ ማሰብ አስቦ መቅራት፣ አልፈትሐ ዐለል ኢማም ኢማም ተዘግቶበት የነበረውን መክፈት፣ ረስቶት የነበረውን ማስታወስ፣ ቆሞ የነበረውን ማስቀጠል ይፈቀድለታል። መቼ ነው ግን ይሄ? ኢዘ ርቱጀ ዐለይሂ ከተቀላቀለበት ከተዘጋበት፣ ፊል ቂራአቲ ቁርአን እየቀራ ሳለ። ይሄ ምንድነው? ዩሽረዑ አሉ፣ አክብቡበት። ዩሽረዑ ዋጅብ ነው አላሉ፣ ሙስተሐብ ነው አላሉ፣ ሱና ነው አላሉ። ዩሽረዑ ቢያደርግ ወንጀል ሰርቷል አይባልም ማለት ነው። ዩሽረዑ ማለት የተፈቀደ ተግባር። ስለዚህ ኢማሙ ቢሳሳት ዝም ብትል ወንጀለኛ አትሆንም፣ ፋቲሓ ላይ ካልሆነ በስተቀር። ፋቲሓ ላይ ብቻ ነው ማረም ዋጅብ የሚሆን። ኢማም ሲሳሳት ማረሙ ግዴታ የሚሆነው ሱረቱል ፋቲሓ ላይ ብቻ ነው። ከዛ ውጪ መሽሩዕ ነው። መሽሩዕ ማለት ነው የተፈቀደ ተግባር ነው፣ ዋጅብ ነው፣ ሱና ነው እንኳን እዚያ ደረጃም አለው መስፈርትም አለው። ይሄን የተረዳ ሰው አይረብሽም። አንዳንዴ ኢማም ያሰገደ ደክሞት ሊተነፈስ ሲቆም ሰዎች ለማረም ሲቸኩሉ እናያለን። አቁሞ ርኩዕ ለማድረግ ወደ ማቆም እየሄደ እሱ ጨርሷል። ርኩዕ ለማድረግ እያቆመ ነው። የተሳሳተ መስሏቸው ይፈልጣል። መስፈርት አለው። አስፈላጊ ሲሆን ከኢማም አጠገብ ያለ ሰው ኢማሙ መሳሳቱን ካረጋገጠ እሱም ለኢማሙ የጠፋው ሱራ የቱ ሱራ እንደሆነ በእርግጠኝነት ካወቀ ይህ ሁሉ መስፈርት አለ። ለዚህ ነው وإن كان في سنده كلام ከዓሊ ብን አቢ ጣሊብ እንደተነገረው إذا استطعمك الإمام فأطعمه ይላል። ኢማም አጉርሰኝ ካለህ አጉርሰው፣ አጉርሰኝ ካላለህ እዛ ሂድ ዝም በል። ምን ማለት ነው አጉርሰኝ ማለት? ጠፍቶብኛል ንገረኝ ካለህ ማለት በምን እንደምታውቀው ጸጥ ካለ መደጋገም ላይ እስካለ ድረስ አይቻልም። ዝም በል። ከተዘጋበት ነው መሄድ ማለፍ ካልቻለ እሱ ለመክፈት እየሞከረ ነው። አንተ እኔ እከፍትልሃለሁ ብትል ያልጠሩት ቦታ ላይ ቤት ብሎ የሚመጣ ሰው ሞኝ ነው። ሰው ሲጠሩት ነው መምጣት ያለው። አንዳንዴ የሕፍዝ ችሎታን ለማሳየት ከጓደኞቻቸው ጋር ለመወዳደር ይሄ የሚያደርጉ ሰዎች አወል ሰፍ ካሉ 5 6 7 8 ሐፊዞች አደብ ጠብቀው ዝም ብለው የእሱን ዝምታ እየጠበቁ ከኋላ ያለ ሰው ሲያርም ሰማ። በል በአንዳንድ መዝሀቦች በተለይ አንዳንድ ሻፊዒዎች ድምፁ ኢማሙ ጋር እንደሚደርስ እርግጠኛ ሳይሆን ኢማሙ የተሳሳተውን ጮህ ብሎ የቀራ ሰው ሶላቱ ይበላሻል ሁሉም ይላል። እንደዚሁ ደግሞ ويشرع للمقتدي أن يتقصد الفتح ሲቀራ ዝም ብሎ ኢማሙ ረስቶት ነው እኔ እኮ ይሄን አውቀዋለሁ በሚል ብቻ አንቀጹን ዝም ብሎ መቅራት የለበትም። ድምፄ ኢማሙ ጋር ደርሶ ኢማሙ የረሳውን እንዲያስታውስበት የጠፋውን እንዲያገኝበት በሚል ንያ መሆን አለበት እንጂ ፊት ለፊት ያሉት ጉዳዩን ክፍተቱን ከመሸፈናቸው ጋር ከኋላ ያለ ሰው ሱራውን ስለሚያውቃት ብቻ ደጋግሞ ቢቀራ አልተፈቀደም። ያልተፈቀደ ያደረገው ለዚህ ነው أن يتقصد ያሉት። ፈትሕ ሲያደርግ ሲያስታውሰው የተዘጋውን ሲከፍትበት ኢማምን ማገዝን ነይቶበት መሆን አለበት። ታዲያ ይሄ ድምፅ እንደሚደርስ እርግጠኛ መሆን አለበት፣ መጠበቅ አለበት። የሰው ልጅ ዓቂል መሆን አለበት በሚያደርገው ነገር ሁሉ። መስጂድ ውስጥ ካሉ ሰዎች ሁሉ ከኔ ውጭ ሐፊዞች የሉም ወይ? ከኢማም ኋላ ሰዎች የሉም ወይ? ከኢማም ቅርብ ሰዎች እነሱ ዝም ብለው እኔ ለምንድን ነው የምንቀለቀለው ማለት አይደል። በተለይ ረመዳን ላይ አንዳንድ አካባቢዎች ላይ ያሲን ሲቀራ ኢማሙ ለአፍታ እንኳ ቆም ማለት አይችልም። ትን እንኳ ቢሉ እንደምንም መቅደም አለበት እንዳይቀደም መስጂዱ ይበጠበጥ። በየቀብሩ በየለቅሶ ቤቱ የሚቀሩ ሰዎች የሚበዙበት አካባቢ ማለት ሱረቱል በቀራ፣ አልአንዓም፣ አሊ ዕምራን፣ አዙመር፣ አሩም ቢቀራ 30 ደቂቃ ቢቆም የሚያግዝ አይኖርም። الله أعلم إلا ما رحم الله። ያሲን ከቀራ ግን خلاص ያሲን ንፍሮ ገንፎ የሚበላበት ስለሆነ ቀብር ላይ የሚቀራ ስለሆነ አብሮ ይቀራል። ተግባሩ ቢድዓ ከመሆኑ ጋር ክልክል ከመሆኑ። ስለዚህ ኢማም ሲሳሳት ማረም ህግ አለው፣ ደንብ አለው፣ ስርዓት አለው። አንደኛ የሚያርመው አካል እርግጠኛ መሆን አለበት። ሁለተኛ እርግጠኛ መሆን ያለበት ምኑ ላይ ነው? ኢማሙ የተሳሳተው እኔ ራሱን ነው ወይ ማውቀው? ምክንያቱም አንዳንዴ ኢማሙ 100% እርግጠኛ ነው፣ ማሙም ከኋላ ድርቅ ብሎ እንደ ብረት ልክ አይደለህም ብሎ ሊመለስ የሚበጠብጣል። የራሱን ደካማነት ማያይ ኢማሙ የጀመረው አንድ ሱራ ነው፣ ጥሩ የሄደ ነው። እሱ ግን ሌላ ሱራ ይመሳሰልበትና የተሳስተሃል። ጎበዝ ኢማም ከመሆኑ አንዳንዴ የተመደበ አራሚ ከመኖሩ ከኋላው አራሚ አለ። ሁሉም ሰው ሀሳቡ እዛ ላይ ከሚሆን አንድ መደበኛ ሰው ያርም ተብሎ ይተዋል። ይሄ ነው የሚሻለው። 5፣ 6፣ 10 ሐፊዞች ሊኖሩ ይችላሉ። ሁሉም አሁን በአሁን ኢማም ሊሳሳት ይችላል ያሉ ኢማሙን እየተከታተሉ ቃላት ላይ ከሚመሰጡ ተደቡር ላይ መመሰጣቸው ይሻላል። አንዳንድ ሰው ቁርአን ይዞ ይከታተል፣ ለሱ ይተዋል። ከኋላ ኖሮ አደብን ጥሶ ከሚያርመው የተሻለ ሒፍዝ ያላቸው ሰዎች እያሉ ከዛም በላይ 100% አስተማማኝ እንዲሆን ቁርአን ይዘው የሚከታተሉ እያሉ ከኋላ የሚረብሽ ሰዎች አሉ። በሴቶች በኩልም ይሞክራሉ። ግንብ እያለ ግድግዳ እያለ ግንብ እያለ ድምጻቸው እንደማይወጣ 100% እርግጠኛ ከሆናቸው ስለዚህ ጨዋታ አይደለም፣ አይቻልም። ቁርአን ሲቀራ ዝም ብሎ ኢማም ተሳሳተ ከቻለ ያስተካክል፣ ካልቻለ ሌላ ሱራ ቀርቶ ይውረድ፣ አቁሞት ይውረድ። ከፋቲሓ በኋላ ያለው ሱና። ለዚህ ነው يشرع ያሉት፣ يجب ያላሉት፣ يسن ያላሉት። እዚህ መስፈርት አለው። በዚህ መስፈርት ከሆነ ብቻ ነው የሚቻለውም የሚፈቀደው። እያንዳንዱ ነገር ስናደርግ በአደብ በስርዓት ሊሆን ይገባል። እችኛውን ፈስል الركوع የሚለውን ፈስል ብዙ ማብራሪያ የሚያስፈልገው አይደለም። እሱን ገረፍ ገረፍ እናደርግና ስጁድ የሚለው ላይ እንቆማለን። الركوع ከዚህ በኋላ ወደ ሩኩዕ ይወረዳል። فإذا فرغ من القراءة የሚቀራውን ከጨረሰ በኋላ ሰጋጅ سكت سكتة لطيفة ትንሽ ጊዜ ጸጥ ይበል፣ ትንሽ ዝምታን ዝም ይበል። بمقدار ما يتراد የሚመለስበትን ያክል ጊዜ إليه ወደሱ نفسه እስትንፋሱ የሚመለስበትን ያክል ቀራ፣ ፋቲሓን ቀራ፣ አሚን ተባለ፣ ሱራ ጨመረ። ልክ ሱራውን በጨረሰበት እስትንፋስ الله أكبر ማለት የለበትም። ድምፁ የተቆራረጠ ለተክቢር ትንሽ ፋታ መስጠት ያስፈልጋል። ثم يرفع يديه ከዛም እጆቹን ያንሳ። على الوجوه المتقدمة ከአሁን ቀደም ተብራርተው ባለፉት ያነሳስ ሁኔታዎች መሰረት في تكبيرة الإحرام ተክቢረተል ኢሕራምን ስናብራራ እንዴት ነው የሚነሳው የሚለውን አይተናል። ከትከሻ ትይዩ ከጆሮ ጫፍ ትይዩ በዛ መልኩ ያንሳ። ويكبر الله أكبر ይበል። وهو واجب ተክቢሩ ዋጅብ ነው። ይሄ ተክቢር ፋቲሓን ቀርቶ ሱራ ደግሞ ከዛ ወደ ሩኩዕ ሲወርዱ الله أكبر ማለቱ ዋጅብ ነው፣ ግዴታ መቅረት የለበትም። ثم يركع በዚህ መልኩ ዝግጅት አድርጎ الله أكبر ብሎ ይውረድ። بقدر ما تستقر በሚረጋበት ያክል مفاصله የሰውነት መገጣጠሚያዎቹ مفاصل የወገብ የእግር የሰውነት ተንቀሳቃሽ መገጣጠሚያዎች مفاصل ይባላል። ሩኩዕ ላይ ሆኖ ይቆይ። تستقر مفاصله የሰውነት አካላት መገጣጠሚያዎች እስኪረጉ ድረስ በማጠፍ ሊሆን ይችላል፣ በመዘርጋት ሊሆን ይችላል፣ በመለጠጥ ረጋ ረጋ ይበሉ አንድ ቦታ ላይ ሆኖ ሰውነት። ويأخذ كل عضو ሁሉም የሰውነት አካል እስኪይዝ ድረስ مأخذه መያዝ ያለበትን ቦታ። وهذا ركن በዚህ መልኩ መረጋጋቱ ሩክን ነው። ይሄ ሩክን ጡማኒና ይባላል። ሩኩዕ ያድርግ። ሩኩዕ ማድረጉ አንድ የሶላት ሩክን ነው። ለሩኩዕ ሲወርዱ الله أكبر ማለቱ ሌላ የሶላት ሩክን ነው። ለሩኩዕ ሲወርዱ እጅን ማንሳቱ ሱና ነው። ሩኩዕ ወረዱ። ሩኩዕ ከወረዱ በኋላ እያንዳንዱ የሰውነት መገጣጠሚያ በቦታው እስኪረጋ ድረስ እያንዳንዱ የሰውነት አካል ቦታውን እስኪይዝ ድረስ ረጋ ማለት ደግሞ ሩኩዕ ውስጥ ይሄ ሩኩን የሶላት መሰረት መቅረት የለበትም። መረጋጋት ይባላል። كيفية الركوع የሩኩዕ አደራረግ፣ ሩኩዕ ውስጥ ወረደ ገባ። ሩኩዕ ውስጥ በምንቆይበት ጊዜ ሊኖረን የሚገባ አኳኋን ሀይአ ሁኔታ ማለት ነው። ويضع يديه እጆቹን ያስቀምጥ ሁለቱን መዳፎች على ركبتيه ሁለት ጉልበቶቹ ላይ የመተጣጠፊያዎቹ ላይ ጉልበቶቹ ላይ እሱ ላይ ያስቀምጥ። ويمكنهما በደንብ ያስመቻቸው من ركبتيه ከሁለት ጉልበቶቹ ላይ መተጣጠፊያ ሎሚ ነገሩ ላይ ሁለት መዳፎቹን ያስመቻቸው ደገፍ አድርጎ ጫን ብሎ ጨበጥ አድርጎ ይያዝ። ويفرج ያለያይ ያራርቅ بين أصابعه በጣቶቹ መካከል ጣቶቹን አይገጠማቸው። እጅ ሲነሳ ይገጠማሉ ብለናል። ስጁድ ሲደረግ ይገጠማሉ። ጣቶች ግጥምጥም ብለው ነው ወደ ቂብላ ዞረው እንደዚህ ነው የምናነሳው። ስጁድም ላይ ግጥምጥም አድርገን ነው መሬት የምናስደግፈው። ሩኩዕ ስናደርግ ግን ጣቶች ተበታትነው ጉልበትን መተጣጠፊያውን ጨበጥ አድርገን ይዘን መሆን አለበት። كأنه قابض على ركبتيه ዝም ብሎ ዘርግቶ ሳይሆን ጉልበቶቹን የመተጣጠፊያዎችን የያዘ እስኪመስል ድረስ ቀብዶ ማለት ጨብጦ መያዝ ነው። በቻለው ያክል ጨብጦ እንደያዘ ነገር አድርጎ እጆቹን እዛ ላይ ማስመቸት አለበት። ወሃዛ ኩሉሁ ዋጅብ፣ ይሄ ሁሉ ዋጅብ ነው። የትክክለኛው የስጁድ አደራረግ አካል ስለሆነ የትክክለኛው የዋጅብ የስጁድ አደራረግ ስለሆነ ይሄን ሁሉ ማድረግ ግዴታው። ወየሙዱ ባህረው ጃህር ላይ ድምፅ ጮክ የሚደረግባቸው ሶላቶች ላይ ለወንድም ለሴትም እኩል ነው። ሴት ልጅ አጠገቧ አጅነቢ ወንድ ከሌለ ጃህር ማድረግ ትችላለች። አጠገቧ አጅነቢ ወንድ ካለ የጃህር የሌሊት የድምፅ ሶላትም ቢሆን ድምፅ ማውጣት አትችልም። ሴት ልጅ ቤቷ ላይ ፈጅር ስትሰግድ፣ ኢሻ ስትሰግድ፣ መግሪብ ስትሰግድ የፊት ረካዎች ላይ ጮክ ብላ መቅራት ትችላለች፣ አጅነቢ ወንድ ከሌለ። መስጂድ ውስጥም መቶ መቶ ዝግ ከሆነ ሩቅ ከሆነ ድምጿ ወደ ወንዶች ማይመጣ ከሆነ ለብቻ የምትሰግድበት ሁኔታ ካለ የጃህርን ሶላት ጃህር ማድረግ፣ የሌይልን ሶላት በመካከለኛ ድምፅ መቅራት ትችላለች። ወንድ ካለ ግን አጅነቢ ወንድ ባዳ ወንድ ካለ አትችልም። እዚህም ጋር ويمد ظهره ጀርባውን መለጠጥ አለበት። ويبسطه መዘርጋት አለበት። ፈታ ማድረግ አለበት። ለቀቅ ማድረግ አለበት። حتى لو صب عليه الماء ውሃ ቢፈስበት لاستقر ጀርባው ላይ ረግቶ መቀመጥ እስኪችል ድረስ እንደው ቢፈስ ይችላል እስከሚባል ድረስ ጀርባውን ለጥ ማድረግ ወጥ ማድረግ አለበት። وهو واجب ይሄም ዋጅብ ጀርባው መጉበጥ የለበትም። መሀል አካባቢ ላይ እንደ ግመል ሻኛ መቆም የለበትም። አሊያ ደግሞ የሰረጎደ የጎረጎደ መሆን የለበትም። ወጥ መሆን አለበት። ሐታ ለው ሱበ ዐለይሂ ልማእ ውሃ ቢፈስበት ለስተቀር እዛ ላይ ታቁሮ ረግቶ መቀመጥ የሚችል ያክል። ወሃዛ ዋጅቡን ይሄ ዋጅብ ይሄ ይሳካ ዘንድ ወጥ እንዲሆን ወላ የኽፊዱ ራእሰሁ ራሱን የሚሰግድ ሰው ጭንቅላቱን ዝቅ ማድረግ መቅበር የለበትም። እንደው በሁለት እግሮቹ መሃል የጠፋ ዕቃ የሚፈልግ ሰው እስኪመስል ድረስ። ወላ የርፈዑሁ በጣምም ቀና ማድረግ የለበትም ተገዶ ርኩዕ የሚያደርግ እስኪመስል ድረስ። ወላኪን ታዲያ ምን ያድርግ? የጅዐሉሁ ያድርገው ሙሳዊየን እኩል ትይዩ ያድርገው ሊظህሪሂ ከጀርባ መሃል ጀርባው ለጥ ካለ የራስ ቅሉ እኩል መሆን አለበት ከሱ። ዝቅ ብሎም አንገቱ መቀበር መጥፋት የለበትም። በጣም ከፍ ብሎም ተገዶ ስጁድ ርኩዕ ያደረገ እስኪመስል ድረስ ከፍ ብሎ መውጣት የለበትም። ከመሃል ወገቡ እኩል መሆን አለበት። ይሄ እንዲሳካ يباعد ያራርቅ مرفقيه ክንዶቹን عن جنبيه ከጎኑ ያርቃቸው። ጎን ላይ ልጥፍ ክንዶች የጡንቻዎች ጎን ላይ ልጥፍ ተደርጎ አይደለም ለስጁድ ማነው ለሩኩዕ የሚወረደው ሩኩዕ ላይ የሚቆየው إنما ለቀቅ መደረግ አለበት። በተለይ ይህንኛውን መጨረሻ ላይ ዋጅብ ያሉትን ويمد ظهره ويبسطه ጀርባውን ለጠጥ ያድርገው ፈታ ያድርገው መሃል ላይ ከፍ እንዲል ያድርገው እንዲጎረጎድማ ያድርገው። በዚህ መልኩ ስጁድ አድርጎ ውሃ ርኩዕ አድርጎ ውሃ ቢፈስ ወደፊት ወደ ኋላ ወደ ግራ ወደ ቀኝ የማይል ያክል ቀጥ ብሎ እንዲቆም ያድርጋል። ይሄን መጨረሻ ላይ ምን አሉት? وهو واجب አሉት። ይሄ ዋጅብ ነው። وما لا يتم به الواجب فهو واجب። ዋጅብን ግዴታን እሱን አድርገህ እንጂ መወጣት ማጠናቀቅ ማትችለውን ነገር ማሟላቱ ግዴታ ነው። ታዲያ በዚህ መልኩ ነው ስጁድ ያደረግኩ ያለሁት ብሎ መማር ግዴታ ነው ማለት ነው። ويقول في ركوعه ሩኩዑ ላይ ይበል ሰጋጅ سبحان ربي العظيم ثلاث مرات أو أكثر ሶስት ጊዜ ወይም ከዛ በላይ አምስት ጊዜ ሰባት ጊዜ። تسوية الأركان ሩክኖች በሙሉ እኩል መሆን አለባቸው። ሩክኖች የሶላት ሩክን የተባሉ ክፍሎች ተቀራራቢ መሆን አለባቸው። አንድ ሶላት ላይ አንዱ ረዝሞ አንዱ ማጠር የለበትም። ومن السنة ከሶላት ሱና አንዱ أن يسوي ሰጋጅ ማስተካከል አለበት፣ እኩል ማድረግ አለበት። بين الأركان አርካኖችን የሶላት መሰረት የሚባሉ ክፍሎችን في الطول ከርዝመት አንጻር ተቀራራቢ ማድረግ አለበት። ለምሳሌ فيجعل ركوعه ሩኩዑን ማድረግ አለበት። وقيامه የሶላት የሚቆመውን ጊዜ በፋቲሓ ጊዜ አይደለም፣ بعد الركوع ከሩኩዕ በኋላ የሚቆመውን ኢዕቲዳሉን ማለት ነው። وسجوده ስጁድ ላይ የሚያሳልፈውን ጊዜ፣ وجلسته بين السجدتين በሁለት ስጁዶች መሃል የሚቀመጠውን ጊዜ قريبا من السواء ወደ እኩልነት የቀረበ ማድረግ አለበት። ይሄ ወሳኝ ርዕስ ነው። የሶላት ሩክን የሚባሉ ክፍሎች አሉ። ሩኩዑ ራሱ ከሩኩዕ ተነስቶ መቆሙ፣ ስጁዱ፣ በስጁድ መሃል መቀመጡ፣ እነዚህ ተግባራዊ የሶላት ሩክኖች ናቸው። የቃል የሶላት ሩክን አለ፣ ሶላት አለ ነቢ፣ ፋቲሓ፣ የመጨረሻው ተሕያ። የተግባር ሩክን አለ፣ ስጁድ ማድረግ፣ በስጁድ መሃል መቀመጥ፣ ሩኩዕ ማድረግ፣ ከሩኩዕ ተነስቶ ከሩኩዕ በኋላ ተነስቶ መቆም። እነዚህን ምን ያድርጋቸው ያሉ ነው? መጠናቸውን ተቀራራቢ አድርግ። ስጁድ ላይ 2 ደቂቃ ቆይቶ በሁለት ስጁዶች መሃል 5 ሰከንድ ቆይቶ መውረድ የለበትም። ስጁድ ያስረዘመውን ያክል መቀመጡንም ማስረዘም አለበት። ሩኩዕ ያስረዘመውን ያክል ከሩኩዕ ተነስቶ የሚያሳልፈውንም ማስረዘም አለበት። ولا يجوز أن يقرأ القرآن ቁርአን መቅራት አይቻልም። في الركوع ሩኩዕ ላይ ولا في السجود ስጁድም ላይ ስጁድና ሩኩዕ ላይ ሆኖ ቁርአን መቅራት አይቻልም፣ ሐራም ነው። ነቢ ከልክለዋል። አንዳንድ ፉቃሃዎች ሶላት ይበላሻል ብለው አንድ ሰው ሩኩዕ ላይ ሆኖ ስጁድ ላይ ሆኖ ቁርአን ቢቀራ አንዲትን አንቀጽ እንኳ ቢቀራ ሶላቱ ይበላሻል። طيب ከቁርአን አንቀጾች አንዱ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚላል አልበቀራ። طيب ስጁድ ላይ ይሄን ዱዓ ባደርግስ ቁርአን ነይቶበት ከሆነ የቀራው ወንጀለኛ ይሆናል። ዱዓን ነይቶበት ከሆነሳ ብዙ የቁርአን አንቀጽ ዱዓዎች አሉ። የዱዓ የያዙ የቁርአን አንቀጾች አሉ። በዱዓነት አስቧቸው ከሆነ ችግር የለም። በቁርአን አስቧቸው ከሆነ ኢማሙ ፋቲሓን ጨርሶ ቁርአን ጨርሶ ሩኩዕ ወርዶ ደርሶ ፋቲሓን ሩኩዕ ላይ የሚያጠናቅቅ ሰው ገጥሞኛል። ኢማሙ የተወሰነ ሲቀረው ደረሰ፣ ፋቲሓን ጀመረ። ኢማም ሩኩዕ ወርዶ ፋቲሓን እስኪጨርስ ይነሳብኛል ብሎ ሲሰጋ ሩኩዕ አድርጎ ጎንበስ ብሎ غير المغضوب عليهم ولا الضالين አሚን። ጅህልና ነው፣ አላዋቂነት ነው። የሶላትን ጉዳይ ሁሌ ልንማር ልናጠና ልንደጋገም ይገባናል። ይሄን ሲያደርግ ያየ ሰው ለምሳሌ ይሄን ያደረገው አካል ጥምጣም ያደረገ ኮፊያ ያደረገ ቢሆን ይሄንም ባያደርግ ትልቅ ሰው ከሆነ አጠገቡ ያለ ሕፃን ልጅ እንዲህ ይቻላል ማለት ነው ብሎ ይከተላል። እሱ ያደረገውን እሱ ያደረገችውን ያደርጋል። ብዙ ሰዎች ከኔ ይበልጣል የሚሉትን ሰው የመከተል ሁኔታ ይታያል። الاعتدال من الركوع ከሩኩዕ ተነስቶ መስተካከል። ثم يرفع ያንሳ ሰጋጅ صلبه ወገቡን من الركوع ከሩኩዕ ያንሳ ወገቡን ቀና ያድርግ ታጥፎ የነበረው። وهذا ركن ይሄ የሶላት ሩክን ነው። ሩኩዕ ጨርሻለሁኝ በዛ ወደ ስጁድ ወርዳለሁ አይባል። ሩኩዑ ራሱ ሩክን ነው። ከሩኩዕ ተነስቶ ቀጥ ማለቱ ሩክን ነው። ويقول في أثناء الاعتدال እየተነሳ እየተስተካከለ ኢዕቲዳል ማለት ካጎነበሱበት ጀርባን ካጠፉበት መነሳት ይሄ ነው ኢዕቲዳል የሚባል። ኢዕቲዳል ላይ أثناء الاعتدال በኢዕቲዳል መሃል እየተነሳ ሳለ ይበል سمع الله لمن حمده ይበል። وهذا واجب ይሄ ዋጅብ። سمع الله لمن حمده ማለት ተነስቶ ቀጥ ብሎ መቆም ዋጅብ። በተለይ وهذا ያሉት የመጨረሻ ነው سمع الله لمن حمده የሚለው። ويرفع يديه እጆቹን ያንሳ عند الاعتدال ቀጥ ሲል على الوجوه المتقدمة ቀደም ሲል በተብራሩት ሁኔታዎች ያነሳስ ሁኔታዎች መሰረት سمع الله لمن حمده ሲል እጁን ያንሳ። ثم يقوم ከዛም ይቁም معتدلا ተስተካክሎ مطمئنا ረጋ ብሎ። አንዳንድ ሰዎች ከሩኩዕ ሲነሱ ልብስ መሰብሰብ ይጀምራሉ፣ ወደ ስጁድ ሊሮጡ ሊጋልቡ፣ ጀርባቸውንም ከቀጥ አድርገው ያቆሙት። ለሩኩዕ የታጠፈውን ትንሽ ያሳዝናቸዋል። ጨርሼ ያልመልሰው ወደ ቦታው ቀጥዬ ስለማጥፈው ይላል ሚሉ ይመስላል። ይሄ መሆን የለበትም። ለዚህ ነው የቁሙ ሙዕተዲላ ቀጥ ብሎ አላህ እንደፈጠረው የቻለውን ያክል የወገብ ህመም ያለበት ዑዝር ያለው ሰው የቻለውን ያክል፣ ሙሉ ጤነኛ የሆነ ሰው ፋቲሓ እየቀራ ነው ሩኩዕ አልወረደም ወርዷል እስኪባል ድረስ ለውጥ መኖር የለበትም። ቀጥ ለፋቲሓ የሚቆመውን አይነት አቋቋም ጥቂት የማይባሉ ሰዎች ይሄን ያደርጉ። ለፋቲሓ ሲቆሙ ከሩኩዕ በፊት ሲቆሙ ቀጥ ብለው ይቆሙ፣ ለሩኩዕ ሲቆሙ ቀጥ ያሉ ቀጥ የልወርድ ነው በማለት ይሄ ሶላት ሁሉ ያበላሻል። የእንዲህ አይነቱን ሰው ሶላት አላህ ዞር ብሎ አይለትም የሚል ሐዲስም አለ። لا ينظر الله إلى رجل لا يقيم صلبه من الركوع። ከሩኩዕ ተነስቶ ሱልቡን የወገቡን አጥንት ጎኑን ቀጥ አድርጎ ማያቆም አላህ ዞር ብሎ አይለትም ሰው። ይሄን የሮጡ የሚሰግዱ ሰዎች የሚፈጽሙ ስህተት ይሄ መሆን የለበትም። ተነስቶ መቆም አለበት፣ መረጋጋትም አለበት። حتى يأخذ كل عظم አጥንት ሁሉ እስኪይዝ ድረስ مأخذه ቦታውን እስኪይዝ ድረስ ወደ ቦታው እስኪመለስ ድረስ። وهذا ركن ይሄ ደግሞ የሶላት ሩክን ነው። ከሩኩዕ መነሳቱ ሩክን ነው። ተነስቶ ተስተካክሎ ቀጥ ብሎ መቆሙ ሩክን ነው። ويقول في هذا المقام እዚህ ቦታ ላይ في هذا القيام እዚህ ቦታ ላይ ሲቆም ሰጋጅ ይበል ربنا ولك الحمد። ልክ ሲነሳ سمع الله لمن حمده፣ ተነስቶ ቀጥ ብሎ ከቆመ በኋላ ربنا ولك الحمد حمدا كثيرا طيبا مباركا فيه የቻለውን ያብስ፣ ቢያንስ ግን ربنا ولك الحمد ይበል። هذا واجب ይሄ ዋጅብ ተነስቶ ቀጥ ብሎ ቆሞ ربنا ولك الحمد ማለቱ على كل مصل ሁሉም ሰጋጅ ላይ ولو كان مؤتما ማእሙምም ቢሆን ተከታይም ቢሆን ተከታይ እንኳ ቢሆን سمع الله لمن حمده የሚለው ላይ ኺላፍ አለ። አንዳንዶች ኢማም ብቻ ነው سمع الله لمن حمده የሚለው የሚል አቋም አላቸው። ሌሎች አይ ኢማምም ማእሙምም سمع الله لمن حمده ይላል። ربنا ولك الحمد ግን የሁሉም ግዴታ ነው። ብቻውን የሚሰግድ ኢማም ሆኖ የሚያሰግድ ከኋላ የሚሰግድ ከሩኩዕ ተነስቶ ቀጥ ብሎ እንደቆመ ربنا ولك الحمد እየተነሳ ሳለ ምን ይባላል? سمع الله لمن حمده። ተነስቶ ቀጥ ብሎ ከቆመ በኋላ ربنا ولك الحمد የቻለ ሰው حمدا كثيرا طيبا مباركا فيه ملء السماوات إلى آخره። فإنه ይሄ ربنا ولك الحمد የሚለው ورد القيام ተቆሞ የሚባል ዚክር ነው። በሚቆምበት ሰዓት ከሩኩዕ ተነስቶ ሲቆም በቋሚነት የሚባል ዚክር ነው። ዊርድ ማለት አንድ ቦታ ላይ አንድ ጊዜ ላይ ሁሌ በቋሚነት የሚባል ነገር ማለት ነው። أما التسميع سمع الله لمن حمده የሚለውማ فورد الاعتدال ከሩኩዕ ወደ ቀና ማለት ሲኬድ የሚባል እያንዳንዱ እንቅስቃሴ የራሱ ዚክር ኢባዳ አለው ማለት መቀላቀል የለብን። አንዳንዶች እዛው ሩኩዕ ውስጥ ሆነው ነው سمع الله لمن حمده የሚጨርሱት። አንዳንዶች ደግሞ ቀጥ ካሉ በኋላ ከቆሙ በኋላ ነው سمع الله لمن حمده የሚሉት። አይደል? ቦታውን ቀያየሩ። ከሩኩዕ ልክ መነሳት ስንጀምር سمع الله لمن حمده ጨረስ ቀጣን። ከዛ በኋላ ربنا ولك الحمد እዛው ቆም። ويسوي ያስተካክል بين هذا القيام ይሄን መቆም ከሩኩዕ በኋላ ያለውን መቆምና والركوع ሩኩዕን ራሱን ያስተካክለው ተቀራራቢ አድርገው في الطول ከርዝመት አንፃር كما تقدم ስጁድን በተመለከተ ስንናገር እንዳሳለፉ ስጁድ ላይ ስጁዱን ራሱን በስጁድ ተነስቶ መሃል ላይ የሚቀመጠውን ተቀራራቢ አድርግ፣ ሩኩዕን ተቀራራቢ አድርግ ብለናል። እዚህም ጋር ሩኩዕን በጣም አርዝሞ ከሩኩዕ ተነስቶ የሚቆማትን ማሳጠር የለበትም። ከፊት 78ኛው ነጥብ ላይ የሶላት አርካኖችን ከርዝመት አንፃር ተቀራራቢ ማድረግ አለበት የሚለው ላይ እንዳለፈው ለማለት ነው። هذا والله تعالى أعلم። የዛሬ ክታብ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።